ጆሮ ያለው መስማትን ይስማ እንደሚል ወንጌል እየሰማን እንዳልሰማን የምንሆን፣ እያወቅን እንዳላወቅን የምንሆን አለና ለምንድን ነው እንደዚህ ሆናችሁ ተብሎ ሲጠየቅ አንዳንዱ አይ እኔ አልገባኝም፣ በቃ የእግዚአብሔር ፈቃዱ ምን እንደሆነ ግልጽ አልሆነ፣ መጽሐፍ ቅዱስ ላይ አለ፣ ቅዱሳት መጽሐፍት ላይ ብናነብ እናውቀዋለን ሲባል እንዴት ማለት እንዴት ብዬ ነው ልረዳው የምችለው ብሎ።
እግዚአብሔር እንደሚወደን፣ እግዚአብሔር እንደሚያፈቅረን መጠን እኛም ደግሞ እንወድሃለን የምንለው ከሆነ ሕጉንና ትእዛዙን መጠበቅ ነው። ስለዚህ እግዚአብሔርን ፍቃድ እፈልጋለሁ የሚል ሰው በእውነት በሕጉና በትእዛዙ እየኖርኩ ነው ወይ ብሎ ደግሞ ራሱን መጠየቅ። አሁን ጥያቄው ወደ ራሱ ነው። ፍቃዱ ርቆኛል የሚል ሰው እውነት ርቀነዋል ወይ? እኛስ ቅረን ነው ወይ? ትእዛዙን እየተገበርን ነው ወይ? በሕይወት እየተመላለስን ነው ወይ ብሎ ማሰብ መመርመር ያስፈልጋል።
ከእግዚአብሔር ብዙ የተጠጋ፣ ብዙ ስለ እግዚአብሔር ስለሚያውቅ ሌላ ሰው መጥቶ ስለ እግዚአብሔር ልንገርህ ቢለው የእግዚአብሔር እንዳልሆነ ያውቃል። ስለዚህ ፈቃዱን ለመፈጸም ይበልጥ ቅርብ ነው ያ ሰው ማለት ነው።
አሁን በዚህ ትውልድ ላይ በጣም እየተቸገርን ያለ ነው ከትልቁ መገለጥ ውጭ ሌሎች መገለጦችን መፈለግ፣ ከትልቁ ተአምር ውጭ ሌሎች ተአምራቶችን መፈለግ በጣም ትልቅ ፈተና ሆኖብናል። ይሄ እስከምን ደረጃ ወርዶ እስከ እግዚአብሔር ፈቃድ ደረጃ ደርሶና በትዳር ውስጥ ያለ ይሄ የእግዚአብሔርን ፈቃድ ለማወቅ ምልክትን የመሻት መንገድ በእያንዳንዱ ወደ ትዳር እንኳን በማይገባ ሰው ውስጥ ምልክትን የሚፈልግ መሆኑ።
ምልክት የሚሻ ደግሞ ትውልድ ጠፊ ነው እንደምናውቀውና ምልክት በመሻት የሚመጣ አይደለም የእግዚአብሔር ፍቃድ። ምልክቶቹን ይሰጣል። ነገር ግን እንዲህ ለዚህ ጉዳይ ብቻ ለዚህ እያልክ ምልክቱን እየጠበቅክ የምትኖርበት ህይወት ግን አይደለም የእግዚአብሔር መገለጥ፣ የእግዚአብሔርን ፍቃድ ለማወቅ። ስለዚህ እግዚአብሔርን ፍቃድ ያለ ምልክት ነው መጠበቅ ያለብህ። በአንድም ይሁን በሌላ እግዚአብሔር ፍቃዱን ይሰጥሃል። ያ ማለት ግን ታምራትን በማሳየት ወይ ደግሞ ይሄ አሁን እንደሚባለው ለምሳሌ ሱባኤ የገባ ከዛ ባሉን ቁጭ ያደርግልሃል ወይ ሚስቱን ያሳይሃል በራእይ፣ ከዛ ይሄ ነው በቃ የእግዚአብሔር ፍቃድ ብለህ እንደ መጨበጥ ያለ አይደለም የእግዚአብሔር ፍቃድ።
እዚህ እግዚአብሔር ልክ አባት እንደዛ እንደሚያደርገው በፊቱ እንድንቆም ይፈልጋል። ምንጠይቀውን እኮ ገና ሳንጠይቀው ያውቃል፣ ሳንጸልይ ያውቃል የልባችንን፣ ግን እንድንጠይቀው ይፈልጋል። ልትድን ትወዳለህን? አዎ የሚለው ቃል ይጠበቃል ይጠበቃል። መናገሪያ ልሳንን የሰጠን እሱ ነው። የምናስብበት ልብን የሰጠን እሱ ነው። እስትንፋስን የሰጠን ነው። በጸሎት ስንቆም ራሱ በአንቃይዶ ልቦና በሰፊሐ እድ አደለ በሰቂለ ሕሊና እንላለን። ሰቂለ ሕሊና የእሱ ጸጋ ነው። ሰፊሐ እድ የእሱ ጸጋ ነው። የምንቆምበት እግራችን ራሱ የእሱ ጸጋ ነው። እርሱ በሰጠን ነገር ግን እርሱ ፊት እንድንቆም ይፈልጋል።
እናት እንኳን እንደዛ ልትጨክን ትችላለች አይደል? እናት ልጇ አሳ ለምኗት ጊንጥ ልትሰጥ፣ ዳቦ ለምኗት ድንጋይ ልትሰጥ ትሰጣለችን ብሎ አይደል የሚጠይቀው? እሷ እናት ልታደርግ ትችላለች። እኔ ግን እንደሷ አላደርግም አይደል? አያደርግም። አባታችን ለኛ ለልጆቹ የሚገባውን ይሰጣል። ስለዚህ የእሱ ልጅ ነኝ ብሎ ማመን ይጀምራል። ፍቃዱ በእርግጥ እንዲገለጥልን ከፈለግን እኔ እግዚአብሔር ልጅ ነኝ፣ እግዚአብሔር በእኔ ውስጥ የተሳካ ዓላማ አለው። ያ የተሳካውን ዓላማ ለማሳካት ነው መኖር ያለብኝ። ለዛ ነው አሁን በፍቅሩ እንኑር ቅድም ስናነሳ የነበረው፣ በትእዛዙ እንኑር እያልን ስናነሳ የነበረው። በዛ የሚኖር ሰው ፍቃዱ የትም ይሁን የትም፣ እንዳልኩ መጥፎም ይሁን በጎ፣ የተሳካም ይሁን ያልተሳካ፣ ያን ፍቃድ የሚቀበልበትን አቅም ግን እግዚአብሔር ይሰጠዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። የአምላካችን ስም የተመሰገነ ይሁን። እንደ እግዚአብሔር አምላክ ፈቃድ እንግዲህ ዘወትር አርብ ከምሽቱ 3 ሰዓት ጀምሮ የሚቀርብላችሁ በዘሆተ ብርሃን ሚዲያ ላይ የሚገኘው የፖድካስት ወይም የውይይት መድረካችን ሰዓት እነሆ ደርሷል። ባለፈው ሳምንት ላይ እንደ እግዚአብሔር አምላክ ፈቃድ ስለ እግዚአብሔር ፈቃድ ላይ ነበረ ሰፊ ውይይት ስናደርግ የነበረው። በውስጡም የእግዚአብሔር ፈቃድ እና የሰው ፈቃድን አብሮም ደግሞ ከእግዚአብሔር ፈቃድ ጋር መነሳት ያለባቸውን አብዛኞቻችን የምናነሳቸውን የሕይወት ጥያቄዎችንም ለመዳሰስ ሞክረናል። ዛሬ በሚኖረን ደግሞ የክፍል 2 መርሃ ግብራችን ላይ የእግዚአብሔርን ፈቃድ እንዴት ማወቅ እንችላለን በሚለው ሀሳብ ላይ የተወሰነ ቆይታ እናደርጋለን። እንደ ባለፈው ሳምንት ሁሉ እግዚአብሔር አምላክ ወዶና ፈቅዶ ይህንን ውይይት አብረን የምንቆየው ከመምህራችን ከዲያቆን ህሊና በለጠና ከመምህራችን ከመምህር ፍጹም ምራውና ከኔ ከዘላለም ታዬ ጋር አብረን የምንቆይ ይሆናል። አምላካችን ቅዱስ እግዚአብሔር ከጅማሬያችን እስከ ፍጻሜያችን በነገር ሁሉ የሚበጀንን ነገር ሁሉ እንዲያሳስበን የእሱ ቅዱስ ፈቃድ ይሁንልን። ወደ ውይይታችን ከማምራታችን በፊት ያው አድማጭ ተመልካቾቻችን ዘሆተ ብርሃን ሚዲያን አሁንም እናስታውሳለን። Subscribe በማድረግ እንዲሁም ደግሞ like እና share በማድረግ ወዳጅነታችሁን ቤተሰብነታችሁን እንድታሳዩን ለሌላውም ጭምር ደግሞ ይህንን ቅዱስ የሆነውን የእግዚአብሔርን ቃል እንድታጋሩ በእግዚአብሔር ፍጹም ፍቅርና ትሕትና እንለምናችኋለን፣ እንጠይቃችኋለን። የደውል ምልክቷንም ደግሞ በመጫን notification እንዲደርሳችሁ አዳዲስ ልክ እንደዚህ አይነት ቪዲዮዎችን ሰርተን በለቀቅንበት ጊዜ ላይ ማስታወሻ እንዲሆናችሁ እሱንም ምልክት እንድትጫኑ እንጠይቃለን። አምላካችን በድጋሚ ቆይታችን እንዲባርክልን የእሱ ቅዱስ ፈቃድ ይሁንልን። እንዴት ቆያችሁ? በዛሬው የፖድካስት መርሃ ግብራችን ደግሞ እንደ ጥያቄ የምናነሳው የእግዚአብሔርን ፈቃድ እንዴት ማወቅ እንችላለን የሚለውን ይሆናል ማለት ነው። አምላካችን ቅዱስ እግዚአብሔር ከጅማሬያችን እስከ ፍጻሜያችን በመካከላችን ተገኝቶ የሚበጀንን እንዲያስተምረን የምንመካከርበትን ሀሳብ ሁሉ እንደ ቸርነቱ እንዲቀድስልን፣ እንዲባርክልን፣ ማስተዋሉ እንዲሰጠን ቅዱስና መልካም ፈቃዱ ይሁንልን። ህሉዬ ወደ አንተ እንምጣ። በጣም በተደጋጋሚ የሚነሳ ጥያቄ ነው፣ ይታወቃል። የእግዚአብሔርን ፈቃድ እንዴት ማወቅ እንችላለን የሚለው በተለይ ባለፉት ጊዜያት ላይ ደግሞ ካነሳናቸው ሀሳቦች አንጻር ቀጣዩ ጥያቄ መሆንም ያለበት ይሄ ነው። የእግዚአብሔር ፈቃድ ምንነቱን ውስጡ ያሉትን ሀሳቦች በተወሰነ መልኩ ካነሳን ይሄንን በሙሉ ደግሞ እንዴት ማወቅ እንችላለን፣ በሕይወታችን ውስጥ ደግሞ እንዴት የእግዚአብሔርን ፈቃድ ሳንጣረስ ሳናፈርስ መኖር እንድንችል የምናገኝባቸውን ቦታዎችም እንኳን ካሉ እነሱን ከማሳወቅ እንጀምርና ሌሎች ሀሳቦችን በውይይታችን እናነሳቸዋለን።
እሺ፣ እግዚአብሔር ይስጥልን። እንግዲህ በቀደመው ውይይታችን የእግዚአብሔርን ፈቃድ ስናነሳ ጥልቅ መሆኑን ባህሪውን መረዳት የማንችል እኛ የእግዚአብሔርን ፈቃድ እንዲህ ነው ብለን መረዳት የማንችል መሆናችንንም አብረን ስናነሳ ነበር። ስለዚህ የመጀመሪያው መረዳት የሚገባው በእያንዳንዱ ነገር ላይ ያለውን የእግዚአብሔርን ፈቃድ የሚያውቀው እግዚአብሔር ብቻ ነው እንጂ ከማናችንም መካከል አንዳችን ተነስተን ፈቃዱን እንዲህ ነው ብለን በድፍረት የመናገር ስልጣን የለንም። እንዲሁም ሆኖ ግን እግዚአብሔር በእኛ ሕይወት ውስጥ ያለውን ፈቃድ ደግሞ የምናውቅባቸው ነገሮች አሉ። እንግዲህ ሃይማኖት ራሱ የእግዚአብሔር ፈቃድ ነች። ክርስትና የእግዚአብሔር ፈቃድ ነች። ምክንያቱም እርሱ ለእኛ የገለጣት ነች። በሃይማኖት ውስጥ ነው እግዚአብሔርን ያወቅነው። እንድናውቀው ስለፈቀደ ስለወደደ ነው እግዚአብሔርን ያወቅነው። ስለዚህ እንዲህ ያደረገ እግዚአብሔር በእያንዳንዱ ሕይወታችን በእያንዳንዱ እንቅስቃሴያችን እንዴት ፈቃዱን እናውቅ ዘንድ እንደምንችል በተለያዩ ነገሮች አሳውቆናል። ለዚያ ነው ኤፌሶን 1:9 ላይ ቅዱስ ጳውሎስ ምን አለ? በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና አለ። ስለዚህ እንደ ሐሳቡ እግዚአብሔር የፈቃዱን ምስጢር አስታውቆናል ለኛ፣ አልተሰወረም ማለት ነው። ለዚያ ነው ክርስትና የመገለጥ ሃይማኖት ናት የምንለው። ካለመገለጥ ክርስትና የለም። እግዚአብሔር ራሱን እየገለጠ እርሱን እንድናውቀውና እንድናመልከው ያደረገባት ሃይማኖት ነች ክርስትና እና አስታውቆናል እንላለን። የመጀመሪያው እንግዲህ እግዚአብሔር ፈቃዱን እንድናውቅ ያደረገን በመጽሐፍ ቅዱስ ነው፣ ወይም በመጻሕፍት የእግዚአብሔርን ፈቃድ እናውቃለን። ለዚህም በመዝሙር ላይ መዝሙረኛው ዳዊት መዝሙር 86:6 ላይ ምን ብሏል? እግዚአብሔር ይነግሮሙ ለሕዝቡ በመጽሐፍ ብሏል። እግዚአብሔር ለሕዝቡ በመጽሐፍ ይናገራቸዋል፣ ይነግራቸዋል ተብሎ ተጽፏል። ስለዚህ ለሕዝቡ መንገር የሚፈልገውን ነገር ያሳውቃቸዋል በመጽሐፍ። እግዚአብሔር እየነዳቸው መንፈስ ቅዱስ እየመራቸው የጻፉት መጽሐፍ ወይም ደግሞ ቅዱስ መጽሐፍ የእግዚአብሔርን ፈቃድ የሚያሳውቅ ነው። እግዚአብሔር የሚናገረውን ነገር፣ እግዚአብሔር የወደደውን ነገር የሚያሳውቅ ነው ማለት ነው። በመዝሙር 118 ከ104 እስከ 105 ደግሞ ስናነበው ከትእዛዝህ የተነሳ አስተዋልሁ፣ ስለዚህ የሐሰትን መንገድ ጠላሁ፣ ሕግህ ለእግሬ መብራት ለመንገዴ ብርሃን ነው ብሎ ይናገራል። ከትእዛዝ የተነሳ አስተዋልሁ አለ። ማስተዋል የሚመጣው ከእግዚአብሔር ትእዛዝ የተነሳ ነው እና እግዚአብሔር አዟል። ማዘዙ ፈቃዱ ነው። እንግዲህ አሁን አንድ ሰው ወደ ቤቱ ስንገባ ጫማህን አውልቅ ቢለን የእርሱ ፈቃድ እኛ ቤቱ ስንገባ ጫማችንን አውልቀን እንድንገባ ማድረግ ነው፣ ወይም ደግሞ እንደዚያ እንድንሆን ነው። አድርገን ብንገባና ብናቆሽሸው አይወድም፣ ደስ አይልም፣ አይፈቅድም። ምናልባት ልጆቼ ሊበከሉ ይችላሉ ብሎ ሊያስብ ይችላል። የተለያዩ ምክንያቶች ሊቀርቡ ይችላሉ። የሚያጸዳልኝ የለምም ሊል ይችላል። ልክ እንደዚሁ እግዚአብሔር ወደ ቤተ መቅደስ ስንገባ ከአክብሮታችን የተነሳ ጫማችንን ከእግራችን እንድናወልቅ ትእዛዝ ሰጥቶናል።
ይሄን የመሰለውን ትእዛዝ ስንፈጽም የእግዚአብሔርን ፈቃድ እየፈጸምን ነው ማለት ነው። ስለዚህ ፈቃዱ ምን እንደሆነ በመጽሐፍ እናውቃለን። በተመሳሳይ በሕይወታችንም እንዲሁ መተርጎም እንችላለን። ለምሳሌ ባለፈውም አንስተናል። መቼስ በትዳር ላይ ብዙ ነገር ይነሳል። በሙያ ላይም ብናነሳ ለሃይማኖት የሚገዳደር ወይም ደግሞ ከሃይማኖታችን አንጻር ኃጢአትን እንድንሰራ የሚያስገድደን ሙያ ቢሆን እግዚአብሔር እንድንሰራው አይፈቅድም። እኔ አስታውሳለሁ አንድ ሰው medicine ተማረ እና ተማሪዎች እያለን ነው ግቢ፣ እሱም ግቢ ነበረ። Medicine ጨረሰ። ከዚያ በኋላ specialize ማድረግ ሲፈልግ ማድረግ የሚፈልገው የማህፀንና ጽንስ ሕክምና specialist መሆን ነበረ። ከዚያ ያንን ሳይሆን ቀረና ትቶት የአጥንት ሕክምና specialist ሆነ። እና የአጥንት ሕክምና specialist ሆኖ እኔ የዛኔ አለርት ሆስፒታል እሰራ ነበር። እዛ መጥቶ ለ practice ለ attachment መጥቶ resident ሆኖ ማለት ነው። እንዴት እዚህ ገባህ ብየው ይመስለኛል ስናወራ ምን አለኝ፣ የምፈልገው ያን ነበር አለ። ነገር ግን የሚፈልገው ብቻ ሳይሆን በነገራችን ላይ ብዙ ገንዘብም የሚያስገኝ ነበረ በዚያን ጊዜ ማህፀንና ጽንስ specialist መሆን። አሁንም ጥሩ ነው። እና ለምን እንዳልገባ ሲነግረኝ ምክንያቱ ገርሞኝ ነበረ። የማህፀንና ጽንስ specialist ከሆንኩኝ የኢትዮጵያ መንግስት ወይም የኢትዮጵያ ሕግ abortion ን አልከለከለም፣ ውርጃን አልከለከለም። ስለዚህ ማስወረድ የሚቻልባቸው case ኦች አሉ። አሁን አንዲት ሴት ሄዳ ተደፍሬ ነው ብትል ማስወረድን ይፈቅዳል የኛ ሕግ። ሁለተኛ ደግሞ የእኛ ስል የሀገሪቱ ሕግ ማለት ነው። ከዘመድ ነው የጸነስኩት ብትል ማስወረድን ይፈቅዳል። ሌላ ብዙ ተጨማሪ ምርመራም አይደረግም። እንደውም በክሊኒኮች በቃ እንደዛ ማለት ብቻ ይበቃታል ለማስወረድ። ታዲያ ይህንን አልሰራም ቢል ሊከሰስም ይችላል። እንዲህ ብላ ተናግራ እምቢ አላት ተብሎ ሊከሰስም ይችላል። ሌላ ጭቅጭቅ ውስጥም ሊገባ ይችላል። ቢያስወርድ ደግሞ ሃይማኖቱ አትፈቅድለትም። ነፍስም ማጥፋት ነው። የእግዚአብሔር ፈቃድ አይደለም ነፍስ እንዲጠፋ ወይም ደግሞ የጸነሰች ሴት እንድታስወርድ። ስለዚህ ሙያውን ሰዋ፣ የእግዚአብሔርን ፈቃድ ለመጠበቅ የእርሱን ፈቃድ ሰዋና የአጥንት ሕክምና specialist ሆነ። እግዚአብሔር ግን ጠበቀውና አሁን በዚያም sub specialize አድርጎ በሀገሪቱ ውስጥ ካሉ ምናልባት ስድስት ከማይሞሉ sub specialist ኦች አንዱ ሆነ፣ በዚያ ዘርፍ ማለት ነው። ሁሌ እንዲህ ይሆናል ማለታችን አይደለም። የእሱን መስመር መናገር ስለፈለግኩኝ ነው እንዲህ ያልኩት። ስለዚህ ከሙያም አንዳንድ ጊዜ የማይፈቀድልን አለ። በመጽሐፍ አታድርጉት የተባለ፣ ማስወረድ ክልክል ነው የተባለ። ስለዚህ ያን እዛ ውስጥ ቢገባ ፈቃዱን ተላልፎት ነው የሄደው፣ በራሱ ፈቃድ ማለት ነው። ፈቃዱን ጥሶት ነው ማለት ነው። በመጽሐፍ ግን ተነግሯል እንደዚህ እና ከፈቃድህ የተነሳ አስተዋልሁ፣ ከትእዛዝህ የተነሳ አስተዋልሁ አለ። ከትእዛዙ የተነሳ እንዲህ ማስተዋል አለ ማለት ነው። ይቀጥልና ያነበብነው ላይ ሕግህ ለእግሬ መብራት ለመንገዴ ብርሃን ነው አለ። መንገድ በሃይማኖት ትመሰላለች አይደል? እስራኤላውያን ምን ያደርጋሉ? በጥንት ዘመን መብራትን እግራቸው ላይ ያስራሉ እና እግራቸው ላይ አስረው ሲሄዱ መንገዱ ብርሃን ይሆናል፣ እንቅፋት አይመታቸውም፣ በሱ እያዩ ይሄዳሉ። አሁን እዚህ ላይ ነው አይደል ማሰር የተለመደው። የጂኦሎጂስቶች፣ ማዕድን ቆፋሪዎች፣ ኤሌክትሪሻኖች እዚህ ላይ ያደርጋሉ በጨለማ ብርሃኑ እንዲታያቸው። እስራኤላውያን ግን መብራትን እግራቸው ላይ ያደርጉ ነበረ እና ሕግህ ለእግሬ መብራት ሲል ዳዊት ያንን ያቅ ነበረ እና እግሬ ለሚሄድበት መንገድ መብራት ነው። እግር መሄድ የተባለው ክርስትና ነው፣ የእኛ ጥረት ነው፣ የእኛ ምግባር ነው፣ የእኛ እምነት ነው። መንገድ የተባለው ደግሞ ሃይማኖት ነው። በሃይማኖት መንገድ ላይ ስንሄድ የእግዚአብሔር ሕግ ነው የሚያበራልን፣ እያበራልን የምንሄደው ትእዛዙ ነው። ትእዛዙ ፈቃዱ ነው ማለት ነው፣ በብርሃኑ የሚወስደን። ስለዚህ ለእግሬ መብራት ለመንገዴ ብርሃን ብሎ የተናገረው ይህንን ነው፣ በመጽሐፉ ይነግረናል ነው። በሌላ ቦታ መዝሙር 18:8 ላይ ትእዛዙ ለእግዚአብሔር ማን ነው? ትእዛዙ ለእግዚአብሔር ብሩህ ወያበርህ አዕይንተ ብሎ ገልጾታል። ዓይንን የሚያበራ ነው የእግዚአብሔር ትእዛዙ ብሎ የገለጸበት ነው። ጢሞቴዎስ ላይ ተመሳሳዩን ቃል ቅዱስ ጳውሎስ ለጢሞቴዎስ ሲመክረው ሁለተኛ ጢሞቴዎስ 3:15 ላይ ከሕፃንነትህም ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊያሳውቁህ የሚችሉ መጻሕፍትን አውቀሃል ይላል። የእግዚአብሔር እንግዲህ መዳንን ነው አደለ? ፈቃዱ ሁላችንም እንድን ዘንድ ነው ብለናል። እና መዳን የሚገኝባቸው ጥበብ ደግሞ መዳን የሚገኝበት ጥበብ የሚገኝባቸው መጻሕፍት ደግሞ አሉን። ስለዚህ ፈቃዱ በመጻሕፍት ተጽፎልናል ማለት ነው።
የእግዚአብሔር ፈቃድ እና በዚያ ላይ እንደምናውቀው የሚጠቁመን ነው። ስለዚህ የክርስቲያን ኑሮ ምን መሆን አለበት? የእግዚአብሔርን ፈቃድ መፈጸም የሚፈልግ ከሆነ፣ የእግዚአብሔርን ፈቃድ በምን አውቃለሁ የሚል ክርስቲያን ከሆነ ኑሮ መጽሐፋዊ መሆን አለበት። አኗኗራችን መጽሐፋዊ ሕይወት መኖር አለብን። ቅዱሳን የኖሩት ሕይወት ማለት ነው። በመጻሕፍት የተጻፈ ሕይወት። በመጻሕፍት የሚገርመው ክፉውም ተጽፏል፣ ደጉም ተጽፏል። ክፉውን አይተን እንመለስ ዘንድ ነው። ደጉን አይተን ደግሞ እንበረታ ዘንድ ነው የተጻፈልን። ስለዚህ መጻሕፍትን እያዩ መጽሐፋዊ ሕይወትን መኖር ከክርስቲያን የሚጠበቅ ነው። መጽሐፋዊ ሕይወት፣ መጽሐፋዊ ሃይማኖት ትባላለች። ሃይማኖታችን መጽሐፋዊት ነች፣ መጽሐፍ ቅዱሳዊት ነች ሃይማኖታችን። እና በዚህ አይነት መንገድ ከቀጠለ፣ መጽሐፍ ከመጻሕፍት ጋር ከተጣበቀ፣ ይህም መጽሐፍ ብላ የሌለ መጻሕፍትን በማንበብ የሚበላ ከሆነ የእግዚአብሔርን ትእዛዝ የእግዚአብሔርን ፈቃድ የሚያውቅ እንጂ ለእግዚአብሔር ፈቃድ እንግዳ የሚሆን አይሆንም ማለት ነው። ብዙ እንዳልበዛ ሌሎችን ልመለስበት።
እሺ ፍጽዬ፣ ምናልባት እዚሁ ጋር የምትጨምረው ሀሳብ ካለ፣ መጽሐፍት እንግዲህ የመጀመሪያዎቹ ናቸው ብለናል፣ ሉዬ አንስቷቸዋል። ግን አብዛኛው ሰው መጽሐፍም ውስጥ ገብቶ ደግሞ ፈቃዱን ለማወቅ በጣም የሚከብደው ሰው አለ። መጽሐፍ ቅዱስም እያደመጠ ሊሆን ይችላል፣ እየተማረም ሊሆን ይችላል። በተለይ ደግሞ በወጣቱ ላይ ነው ይሄ ነገር በጣም የሚስተዋል። ይሄ ጆሮ ያለው መስማትን ይስማ እንደሚል ወንጌል እየሰማን እንዳልሰማን የምንሆን፣ እያወቅን እንዳላወቅን የምንሆን አለና ለምንድን ነው እንደዚህ ሆናችሁ ተብሎ ሲጠየቅ አንዳንዱ አይ እኔ አልገባኝም፣ በቃ የእግዚአብሔር ፈቃዱ ምን እንደሆነ ግልጽ አልሆነ፣ መጽሐፍ ቅዱስ ላይ አለ፣ ቅዱሳት መጽሐፍት ላይ ብናነብ እናውቀዋለን ሲባል እንዴት ማለት እንዴት ብዬ ነው ልረዳው የምችለው ብሎ ያነሰዋል። እና እስቲ ምናልባት እሱም መንገድ ካለ እንዲህ አይነት ነው መንገዱ የሚባል ከሆነ በጨረፍታ ብንመለከተው፣ አብሮም ደግሞ ከመጽሐፍ ውጭ የእግዚአብሔርን ፈቃድ የምናውቅባቸው መንገዶች አሉ ወይ? አንዱ በሃይማኖት እንዲያውም ሰው እንዴት ሃይማኖቱን ሊያውቅ ሊረዳ ይችላል ሲባል ከመጽሐፍት አብረው ጎን ለጎን ከሚጠቀሱ ነገሮች መካከል ሕሊናችን አንዱ ነው። ሰው በሕሊናው መርምሮ ደርሶ እግዚአብሔር አምላክ በፈቀደለት ልክ ፈጣሪውን ሊያውቅ ይችላል ብለን እናነሳለን። ያው ሕሊናው ሲባል ሕሊናውን ብቻም ደግሞ አይደለም፣ ስነ ፍጥረትም ጭምር ይጠየቃል አብሮ የእግዚአብሔርን ፈቃዱን ማወቂያ መንገዶች ስለሆኑና ምናልባት እስቲ አንተም ደግሞ የእግዚአብሔርን ፈቃድ የምናውቅባቸው ሌሎች መንገዶች ካሉ።
ትክክል። ቅድም ህልዬ እንዳነሳው ነው፣ በጣም ሰፊ ነው actually ትምህርቱ። እና አንድ ነገር ግን መረዳት የሚገባን ምንድን ነው፣ ፍቅረ እግዚአብሔር ያለው ሰው፣ ፍቅረ እግዚአብሔርን ገንዘብ ያደረገ ሰው የእግዚአብሔርን ሀሳብ መረዳት ይችላል። እውነተኛ የእግዚአብሔር ፍቅር ሲኖር፣ ፍቅሩ በደንብ ሲገባ ከአንተ የሚሰውረው ሚስጥር ራሱ አይኖርም። ለዚህ ነው ኦሪት ዘፍጥረት ምዕራፍ 18 ስታነብ ስለ አብርሃም ሲያነሳ በውኑ ለወዳጄ ለአብርሃም የምሰውረው ነገር አለን? እንዴት አይነት ፍቅር ቢኖራቸው ነው? እንዴት አይነት መግባባት ነው? እንደ ልቤ ማለት ዳዊትን አስቡት እና የእግዚአብሔርን የልቡን ነገር ያውቃል ማለት እኮ ነው። ፍቃዱን ይፈጽማል ማለት ነው። እና ይህ የሚመነጨው ከፍቅር የሚመነጭ ነው። እውነተኛ ዘላለማዊ ፍቅር ከእግዚአብሔር ጋር ሲኖረን የትኛውንም ሚስጥር አይደብቀንም። እንዳልኩት ነው። በውኑ ለወዳጄ ለአብርሃም የምሰውረው ነገር አለን እስኪል የሚያደርስ ፍቅር ነው። እና ሰው ልጅ እውነተኛ ፍቅር አለኝ ወይ ብሎ መጠየቅ አለበት ራሱን። እግዚአብሔር ፍቃዱን አጠፋብኝ፣ ራቀብኝ ማለት ሳይሆን ትልቁ ጥያቄ በእውነት ከእግዚአብሔር ጋር እውነተኛ ፍቅር አለኝ ወይ? ከእሱ ጋር እየኖርኩ ነው ወይ? ፍጹም ፍቅር አይደለም የምንለው፣ በቃ ዘላለማዊ ፍቅር፣ በፍጹም ልብ በፍጹም ነፍስ እግዚአብሔርን ውደደው ነው። ያ መውደድ አለን ወይ የሚለውን ሰው ልጅ መመርመር አለበት። በተለይ ይህን ጥያቄ የምናቀርብ ሰዎች ማለት ነው። ያ ፍቅሩ ያ ፈቃዱ ካለን፣ ያ ፍቅሩ ካለን እግዚአብሔር ይገልጣል በአንድም ይሁን በሌላ። ሌላው እዚሁ ላይ የምናነሳው ምንድነው? ይሄ ፍቅር እግዚአብሔር ለኛ በሚሰጥበት ወቅት ዘላለማዊ ፍቅር ነው፣ ጊዜ የማይሽረው ፍቅር ነው። ፍቅሩን ደግሞ መውደድህን የምትገልጽበት ትልቁ መንገድ ምንድን ነው? በተግባር ነው። የምትወዱኝ ብትኖሩ ትእዛዜን ጠብቁ ነው የሚለው። ስለዚህ ትእዛዙን በመጠበቅ ፍቅራችንን ማሳየት አለብን። አንተ የምትወደው መሆንህን ለማረጋገጥ እኮ ሕጉን በመጠበቅ ነው፣ ትእዛዙን መጠበቅ አለብን። ማንንም ሰው እንኳን በእግዚአብሔር ደረጃ አይደለም ሰውን እንኳን መውደድህን የምታረጋግጠው በመታመን ነው። ስለዚህ እግዚአብሔር እንደሚወደን፣ እግዚአብሔር እንደሚያፈቅረን መጠን እኛም ደግሞ እንወድሃለን የምንለው ከሆነ ሕጉንና ትእዛዙን መጠበቅ ነው። ስለዚህ እግዚአብሔርን ፍቃድ እፈልጋለሁ የሚል ሰው በእውነት በሕጉና በትእዛዙ እየኖርኩ ነው ወይ ብሎ ደግሞ ራሱን መጠየቅ። አሁን ጥያቄው ወደ ራሱ ነው። ፍቃዱ ርቆኛል የሚል ሰው እውነት ርቀነዋል ወይ? እኛስ ቅረን ነው ወይ?
ትእዛዙን እየተገበርን ነው ወይ? በሕይወት እየተመላለስን ነው ወይ ብሎ ማሰብ መመርመር ያስፈልጋል። እዛው ስትሆን እግዚአብሔር ፍቃዱ ይገለጣል። አባቶቻችን ከእሱ ጋር ስለተመላለሱ፣ ሕይወታቸውን የእሱ ሕይወት ስላደረጉት፣ የሚወደድ ሕይወት ስለነበራቸው ፍቃዱን ያሳያቸው ነበር፣ ይገልጥላቸው ነበር፣ በብዙ መንገድ በብዙ መንገድ ይመራቸው ነበርና ያንን መረዳት ያስፈልጋል። ብዙዎቻችን የምናጣው ይሄንን ስለሆነ ማለት ነው። ሌላው የእግዚአብሔርን ፍቃድ በምንድን ነው ይሄ ተነሳይ በመሆን ወይ ደግሞ ይሄ በንስሐ በመለወጥ በመመለስ የእግዚአብሔርን ፍቃድ ማወቅ ይቻላል። እግዚአብሔር ፍቃዱ ያ ስለሆነ ሰዎች እንዲመለሱ ትልቅ ፍቃዱ ስለሆነ እዚህ ዮሐንስ ወንጌል ምዕራፍ 9 ላይ ስናነብ እግዚአብሔርን የሚፈራ ፍቃዱንም የሚያደርግ ቢኖር ያንን እግዚአብሔር ይሰማዋል እንጂ ኃጢአተኞችን እንደማይሰማ እናውቃለን ይላል። እግዚአብሔር ፍቃዳችንን የሚሰማው ኃጢአተኞችን አይሰማም ይላል። በቃ አሁን እዚህ ጋር ቃሉን ከሰማችሁት የሚያደርግ እግዚአብሔርን ፍቃዱንም የሚያደርግ ቢኖር ያንን እግዚአብሔር ይሰማዋል። ፍቃዱን የሚያደርግ ያንን እግዚአብሔር ይሰማዋል፣ ኃጢአተኞችን ግን እግዚአብሔር አይሰማም ይላል። እና ይሄ የሚያሳየን ነገር ምንድን ነው? ሰው በንስሐ ሲመለስ እግዚአብሔር አንተ ኃጢአትን በደለኛ ነህ፣ ለበደልከው በደል ደግሞ እግዚአብሔር ቤተክርስቲያን የሰጠችን ንስሐ አለ። በንስሐ ተገብተህ ወደ ንስሐ ተለውጠህ የእግዚአብሔርን ፍቃድ ማወቅ እስካልቻለን ድረስ እግዚአብሔር ጸሎታችን አይሰማም። ፍቃዱን ማግኘት ራሱ እንቸገራለን። እና ይሄ አብሮ እንዲታይ የምፈልገው ሀሳብ ነው። ስለዚህ እግዚአብሔር ፍቃዱ አሁን የዮሐንስ ወንጌል ምዕራፍ 4 ቁጥር 34 ላይ የኔስ መብል የላከኝን ፍቃድ አደርግ ዘንድ ስራውንም እፈጽም ዘንድ ነው አለ። ያ ሳምራዊቷን ሴት ምግብ ይዘውለት በመጡ ጊዜ የተናገሩ ፍቃዱን መብል ብሎ ደግሞ እዚህ ጋር ይጠራዋል። ፍቃዱ እንዲህ ማዳን፣ እንደዚህ መለወጥ፣ ለነዚህ ነፍሳት ወደ ህይወት መምጣት ያለ ጉዳይ መሆኑንም ሲያሳየን ነው። ስለዚህ ሰው ወደ ንስሐ ከተመለጠ፣ ራሱን መንፈሳዊ ህይወቱን መለወጥ ከቻለ፣ ከእግዚአብሔር ጋር ያለውን ግንኙነት ማጠንከር ከቻለ የእግዚአብሔርን ፍቃድ ማወቅ ይችላል። አንድ ተጨማሪ ጥቅስ ላድርግና ሮሜ ምዕራፍ 12 ቁጥር 2 ላይ የእግዚአብሔር ፍቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈተናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። የእግዚአብሔርን ፍቃድ ማወቅ የምንችለው በፍጹም መለወጥ ነው። ይህንን ዓለም በመምሰል እግዚአብሔርን ማወቅ አንችልም። እግዚአብሔርን ፍቃድ በእኛ ህይወት ውስጥ ማወቅ አንችልም። ስለዚህ እግዚአብሔርን ፍቃድ እናውቃለን ብለን የምናስብ ሰው በልባችን መለወጥ፣ መታደስ፣ ፍጹም መለወጥ ይፈልጋል። በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ማለት ፍጹም ተነሳ የሆኑ ንስሐ ግቡ፣ ተለወጡ። ያ መለወጥ ሲኖር ነው እግዚአብሔር በእኛ ውስጥ ስራ መስራት የሚችል፣ እውቀት ፍቃዱንም ማወቅ የምንችለው። እኛ እኮ አሁን የእግዚአብሔር ፍቃድ በዚህ በኩል ነው። የእግዚአብሔር ፍቃድ በነገራችን ላይ ሁሌም እጁ እንደተዘረጋ ነው፣ ፍቃዱ እንደተዘረጋ ነው። እኛ ግን በተቃራኒ ነው የምንሮጠው። የእግዚአብሔርን ፍቃድ የምናውቅባቸው መንገዶች ብለን የምንሄድበት መንገድ ፍጹም የተለየ ነው። በትክክለኛው መንገድ እጆቹ ተዘርግተዋል፣ እጆቹን ግን አናገኝም። ለምን? እኛ የምንዘረጋው በሌላ በኩል። ይሄ ከንስሐ ቅድም እንዳልኩት ከፍቅርም የሚመነጭ፣ ፍቅርን ከማጣት፣ ከእግዚአብሔር ጋር ያለን ፍቅርን ከማጣት የሚመነጭ ነው። ሶስተኛው ደግሞ ማንሳት የምፈልገው ነጥብ ምልክትን በመሻት የሚመጣ ደግሞ አለ። ምልክትን መሻት፣ እግዚአብሔርን ፍቃድ በምልክት ብቻ። አሁን ብዙ ሰዎች አይታችሁ ከሆነ ሱባኤ ይያዛል አይደለ? በተለይ ቅድም ስናነሳው ከነበረው ከዚህ ከጋብቻ ከምን ጋር ከምን ጋር ሲያያዝ ሰው ሱባኤ ይገባል፣ ምን ያደርጋል፣ እንደዚህ እንደዚህ ያደርግና በኋላ ምንድነው የሚፈልገው? ምልክት። በቃ እቺ ምልክት የሚሻ ደግሞ ትውልድ ጠፊ ነው እንደምናውቀውና ምልክት በመሻት የሚመጣ አይደለም የእግዚአብሔር ፍቃድ። ምልክቶቹን ይሰጣል። ነገር ግን እንዲህ ለዚህ ጉዳይ ብቻ ለዚህ እያልክ ምልክቱን እየጠበቅክ የምትኖርበት ህይወት ግን አይደለም የእግዚአብሔር መገለጥ፣ የእግዚአብሔርን ፍቃድ ለማወቅ። ስለዚህ እግዚአብሔርን ፍቃድ ያለ ምልክት ነው መጠበቅ ያለብህ። በአንድም ይሁን በሌላ እግዚአብሔር ፍቃዱን ይሰጥሃል። ያ ማለት ግን ታምራትን በማሳየት ወይ ደግሞ ይሄ አሁን እንደሚባለው ለምሳሌ ሱባኤ የገባ ከዛ ባሉን ቁጭ ያደርግልሃል ወይ ሚስቱን ያሳይሃል በራእይ፣ ከዛ ይሄ ነው በቃ የእግዚአብሔር ፍቃድ ብለህ እንደ መጨበጥ ያለ አይደለም የእግዚአብሔር ፍቃድ። ይሄንን ሳትጠብቅ የምታደርገው ነገር ነው። ስለዚህ ከእግዚአብሔር ጋር ያለን ወዳጅነት እያደገ በመጣ ቁጥር ምልክቱ ይገባናል፣ ፍቅሩ ይገባናል። እሱ በእኛ ህይወት ውስጥ ያለው መገለጥ ምን እንደሆነ እየገባን ይሄዳል ማለት ነው።
አዎ፣ በእርግጥ አሁን የመጨረሻው የተነሳው ሀሳብ በጣም መሰረታዊ ነው። በተለይ ምልክትን መፈለግ፣ የእግዚአብሔር ፈቃድ ለማወቅ አንዳች ነገር መፈለግ፣ በእርግጥ እውነት ነው እግዚአብሔር አምላክ ፈቃዱን በምልክት ሊገልጥ ይችላል። የሆኑ ነገሮችን በማሳየት እንኳን የሆኑ ነገሮችን በማሳየት ይቅርና እሱ ራሱ በመገለጡ ፈቃዱን ገልጦልናል፣ አሳይቶናል። አሁን እኛ በሐዲስ ኪዳን ያነሳናቸው ጥቅሶች በሙሉ ከሌላ የሰማነው ሳይሆን ራሱ ባለቤቱ የተናገረው ነውና አንዱ የእግዚአብሔርን ፈቃድ መገለጡ እስከሆነ ሌሎችንም ነገሮችንም ይገልጣል መባሉ የሚጠበቅም ነገር ነው። ግን ልክ አሁን በዚህ ትውልድ ላይ በጣም እየተቸገርን ያለ ነው ከትልቁ መገለጥ ውጭ ሌሎች መገለጦችን መፈለግ፣ ከትልቁ ተአምር ውጭ ሌሎች ተአምራቶችን መፈለግ በጣም ትልቅ ፈተና ሆኖብናል። ይሄ እስከምን ደረጃ ወርዶ እስከ እግዚአብሔር ፈቃድ ደረጃ ደርሶና በትዳር ውስጥ ያለ ይሄ የእግዚአብሔርን ፈቃድ ለማወቅ ምልክትን የመሻት መንገድ በእያንዳንዱ ወደ ትዳር እንኳን በማይገባ ሰው ውስጥ ምልክትን የሚፈልግም ሆኗል። በእርግጥ አንዳንዶቹ እውነት ለመናገር ያንን ምልክት የሚፈልጉት ላለመሳሳት ካላቸው ፍራቻም ጭምር። እንዲያውም አንድ እንደዚሁ ጉባኤ ላይ የምትማር ልጅ እኔንም ጠይቃኝ ነበርና ትክክለኛው መንገድ የትኛው ነው? በቃ እግዚአብሔርን ሳላሳዝነው የምኖረው እና እውነት እኮ ነው። አሁን በቅዱሳት መጽሐፍት የተጻፈው በአባቶቻችን ሕይወት የምናገኘው እነዚህ በሙሉ እግዚአብሔርን ደስ የሚያሰኙት ተጽፈውም የምናገኛቸው ይሄንኑ ጥያቄ መልስ ለመስጠትም ጭምር ተቀምጠው እግዚአብሔር ባወቀ ያሉ ማስተማሪያዎች ናቸው። ግን ከዛ ባለፈ ግን አንዳንድ ልክ አሁን እንደ እህታችን ያሉ ጥያቄዎች ግን በቃ የሆነ ነገር ይፈልጋሉ። ወይ አንዳንዱ እጁን ይዞት በዚህ ሂድ ቀጥ ብለህ በቃ ከፊት ለፊት መላእክት እየመሯቸው እንደሄዱ ያክል እስኪመስላቸውና
አንድ እህት እንደውም እሱ ላይ አንድ እህት ያለችኝ የሚገርም ይሄን ጥያቄ አቅርባልኝ ነበር። ምንድነው ጥያቄው? ሱባኤ ያዘች። ያው ትዳር በቃ እድሜም እየገፋ ሲሄድ ምናምን በቃ እግዚአብሔር ብላ ያው በዘመኑ ደግሞ ወቅት እንግዲህ ወቅት አለው አይደል? እኛ አንዳንድ ወቅት አሁን አንድ ሰሞን ጻድቃኔ ነበረች። ጻድቃኔ ብዙ ሰው ይሄዳል። እዛ ሄዳ ሱባኤ ገባች። ከዛ ከሱባኤ ስትወጣ አጋጣሚ ከሆነ ወንድ ጋር ተዋወቀች። በቃ አሁን እሷ ምንድነው የሱባኤዋ መልስ አድርጋ ብላ ያዘች። ግን በቃ የእሷ ህይወት አልነበረም። ከሆነ ጊዜ በኋላ ከተጓዘች በኋላ እንትን አለች፣ አልተሳካም። እና የጠየቀችኝ ጥያቄ አሁን አንተ ያነሳው አይነት ጥያቄ ነው። እና እግዚአብሔር ፍቃዱ ይሁን ብዬ እኮ ሱባኤ ገብቻለሁ፣ ጸልያለሁ፣ ምን አድርጌያለሁ፣ እንደዚህ አድርጌያለሁ። ግን በቃ እኔም ደግሞ እንደጠበቅኩት እግዚአብሔር ከሱባኤ ከወጣው በኋላ እንዲህ አይነት ነገር ሰጠኝ። ታዲያ የእግዚአብሔር ፍቃድ አይደለም እንዴት ልል እችላለሁ? ገብቶሃል? አሁን ይሄ ብላ ጠየቀችኝ። በቃ እኔ በጣም እያለቀሰች ነበር በወቅቱ ስታወራኝ የነበረውና ስሜቱ ትክክል ነው አይደለ? እና እንደውም በኋላ ምን አልኳት፣ ሁለት አካላት ይሰማሉ አልኳት። ያው ለእሷ ለማጽናናት ማለት ነው። እና ሁለት አካላት ለምን አንተ ታወራለህ መቼም አይደል? አጅሬውም ይሰማል። ስለዚህ አጅሬውም ለአንተ የሚሆን ነገር ያቀርባል ፊት ለፊት። አንተ የእግዚአብሔርን ቀን ደግሞ አትጠብቅም፣ ለእግዚአብሔር ያለህን ጊዜ አትጠብቅም። ስለዚህ ትቸኩላለህ፣ እዚህ ጋር ያለውን ነገር መሰረት ታደርጋለህ። ስለዚህ እዚህ ፊት ለፊት ያለውን ወሰድ። ሌላው ያ ሰው ምን በህይወት ውስጥ ምን አምጥቷል? ምን አድርጓል? ጎድቶሻል ወይ? እንዲህ ሆነሻል? ሁሉ አልሆነም። እግዚአብሔር አየህ እንዴት እንደጠበቀ ፍቃዷንም እኮ በመጠበቅ ሁሉ አሳልፏታል። በደንብ sense ካደረጋችሁት እና ፍቃዱ ይሄ ነው ብለህ እንዳትሄድ ወይም ደግሞ እንደዚህ አይነት ውጤትም ሊገጥም ይችላል። አንዳንድ ሰው ጾሞ ጸልዮ ሱባኤ ገብቶ ምን ብሎ በቃ ልክ እንደዚህ መጣ ሊል ይችላል። በህልም ያየሁ ይላል አይደል? አንዳንድ ሰው በህልም ማየት መጥቶ ራሱ ይጠይቃል። በህልም ያየሁሽ፣ በህልም ያየሁ ይባላል አይደል? እንደዚህ አይነት እንትኖች አሉ እና ይሄ አይነት ፍቃዶች ናቸው ምልክት ጋር በጣም መሰረታዊ ችግራቸው።
አዎ በእርግጥ አሁን እንደዚህ ራሱ ሲሆን እንደው አድማጭ ተመልካቾቻችን አንዱ የእግዚአብሔር ፈቃድ ይሁን አይሁን ራሱ ማረጋገጫው ቅድም ሁሉ ስታነሳው ነበረ። በተለይ በመዝሙር 118 ያለው የእግዚአብሔር ፈቃዱ በብርሃን ቢመሰል ሕጉን እያየን ትእዛዛቱን እየጠበቀን ወደ እርሱ የሚያደርሰን። ስለዚህ ማንም ሰው ስላለመው ማንም ሰው የሆነ አይነት ምልክትን አግኝቶ ስላየው በሚለው ሙሉ በሙሉ ይሄ ማሰብ የሚችልበትንና ነገሮችን መመርመር የሚችልበትን ደግሞ ነገር መዝጋት አለበት ማለት አይደለም። አሁንም ያ የተገኘው ወይ ያ የመጣው ነገር ከእግዚአብሔር ጋር ያርቀኛል አያርቀኝም፣ ከሕጉ ጋር አብሮ ይሄዳል አይሄድም፣ እነዚህ ራሱ መልሰው ያ ያገኘነው ነገር እንደተባለው በፈተና የመጣ ይሁን አይሁን፣ ምክንያቱም ቀላል የማይባል ሰው በዚህ በምልክትና እግዚአብሔር ፈቃዱ ነው ብሎ በሚያስበው አይነት መንገድ ውስጥ አይታችሁም ከሆነ ማሰብ ነው የሚያቆመው። በቃ አለቀ፣ ይሄ ነገር ተዘግቷል፣ በቃ እንዴ ሰጥቼው አለቀ እኮ በቃ ከዚህ በኋላ። እና failure ሲመጣ ነገሮች ሳይሳኩ ሲቀሩ የሱ የእግዚአብሔርን ፈቃድ አሁንም ወደ ማወቅ ወደሚያደርገው ጉዞ የሆነ ሳይሆን የሚያስበው እግዚአብሔርን ፈቃድህን ልወቅ ብዬ ይሄን ሁሉ ደክሜ እንዲህ ነገር አድርጌ ይሄንን ያክል ዋጋ ለምን ከፈልኩኝ ይላል። እና የእግዚአብሔርን ፈቃድ ማወቅ መጽሐፍት ላይ ሌሎችም ቦታዎች ላይ መርምረን የምናገኘው እናንተ እንዳላችሁት መጨረሻ ላይ ደግሞ እሱ ራሱ ፈተና ሆኖ የሚቀርብበት ጊዜ የለም። በቃ የእግዚአብሔር ፈቃድ ፈተና ሆኖ የሚቀርብበት ወይ ፈቃዱን መምረጥ ነው ወይ ራስህን ድምፅ ሰምተህ ደግሞ ዝም ብለህ ማሳለፍ ነው የሚባል አለ። እሱንም ህሉዬ አብረህ እንድታነሳው ነው። አብረህ ደግሞ በዚሁ ሀሳብ ላይ በእግዚአብሔር ፈቃድ ውስጥ በማወቅ ውስጥ ማለት ነው ማወቃችን ምን ይጠቅመናል? ባላውቀውስ? አሁን የእግዚአብሔርን ፈቃድ ባላውቀው ለምንድን ነው ይሄን የምለው? ቀላል የማይባል ሰው ደግሞ የእግዚአብሔርን ፈቃድ ማወቅ አለብህ በሚለው ጉዞ ውስጥ መቼም የእግዚአብሔር ፈቃድ ሌሎችንም ነገሮችም አቃፊ ስለሆነ እያወቀ ይመጣል አይደለም። ይሄንን ሁሉ በማወቄ ነው ደግሞ ትርምስምስ ውስጥ የገባሁት። እኔ ዝም ብዬ እንደ ማንኛውም ተሳልሜ የማደርገውን አድርጌ ዝም ብዬ ብሄድ ይሻለኛል የሚልም አለ እና የእግዚአብሔርን ፈቃድ ማወቁ ጉዳት አለው ወይ? የእግዚአብሔርን ፈቃድ ለማወቅ በምናደርገው ጉዞ ውስጥም ደግሞስ የፈተናዎች ሌሎች መሰል አይነት ነገሮች ቢመጡብን እንዴት አድርገን መቋቋም ማለፍ እንችላለን?
ጥሩ ሀሳብ ነው። ቀደም ሲል ካነሳኸው ስለ አለመሳካት ስናነሳ በእውነት እንደው አለመሳካቱ በማን እሳቤ ነው ያልተሳካው? ምናልባት እግዚአብሔር እየጠበቀው ቢሆንስ የዛን ሰው ጸሎቱን ምኑን አይቶ ያ ሰው እኮ ለእኔ ጥሩ ነው ያለው ለእሱ ጥሩ ላይሆን ይችላል። ስጠኝ ብሎ የለመነው ሊሰጠው የማይገባው ወይም ደግሞ ያ ነገር ለእርሱ የማይገባ ሊሆን ይችላል። ወይ ያ እንግዲህ በትዳር ካነሳ ነው ወይ ያቺ ሴት እሱ አይገባትም፣ ወይ እሱ ደግሞ ያቺ ሴት አትገባውም። ስለዚህ እግዚአብሔር ኮናኔ በርትዕ ፈታሔ በጽድቅ ስለሆነ አስተካክሎ ነው የሚፈርደው እና በፍርዱ ግን እኛን የሚጎዳን አይደለም። በምህረቱ ሁል ጊዜም የሚያስበን ነው። ምህረቱና ፍርዱ የሚጣላ አይደለም። እግዚአብሔር ያንን አስተካክሎ መሄድ የሚችል አምላክ ነው። የቻለም አምላክ ነው የምናውቀው። ስለዚህ ይህንን ማሰብ ያስፈልጋል እና ሰው እንደውም ብዙ ጊዜ ከጸለየ በኋላ አሳልፎ መስጠት ማለት ሳይሆን ሲቀር መጨረሻ ላይ ማማረር ማለት አይደለም። አሳልፎ መስጠት ካረካው ያንተ ነው፣ ካላረካውም ያንተ ነው። አሁን ባለፈው ውይይታችን ፍጽ ያነሳኸው እግዚአብሔር ያድነናል አሉ ሰለስቱ ደቂቅ። አመንኩ፣ ያድነናል፣ የሚያድን አምላክ ነው። ግን ከዚህ ከእሳቱ ባያድነን እንኳን አሉ አሁን ያ ሰው በእሳቱ ቢጠፋ ያድነናል ያድነኛል ብዬ አምኜ እንዴት በእሳት ታቃጥለኛለህ የሚል አይነት ነው። እንደ ሰለስቱ ደቂቅ ነው መሆን የሚያስፈልገው ማለት ባያድነን እንኳን እገሊትን ስጠኝ ሲል ባትሰጠኝ እንኳን ማለት አለበት። ይሄ ይሁን ሲል ባይሆን እንኳን ፈቃድ ባይሆንስ የኔ ብዙ ጊዜ የእኛን ፈቃድ ከሱ ጋር ወይም የእሱን ፈቃድ ወደ እኛ ፈቃድ ማስጠጋት እንፈልጋለን እና እሱ ነው ስህተቱ የሚጀምርበት ከዚያ ነው። ግን ቅድም የተነሱ ነጥቦች አሉ። አንዱ ፈቃዱን የምናውቅበት እግዚአብሔርን ማፍቀራችን መውደዳችን ነው ብለህ ፍፄ አንስተሃል። በጣም ግሩም ነጥብ ነው። በቤተሰብ መካከል እናት የልጇን ፈቃድ ታውቃለች አታውቅም? ታውቃለች አይደል? ልጄ ይሄን አይወድም ትላለች። ይሄን ምግብ አይበላም፣ ይሄን አይወድም። ለምን? የእናት ፍቅር በፍቅሯ የተነሳ ነው የምታውቀው። ልጁም ቢሆን አባቱን እናቱን የሚወድ ሲሆን ያውቃል ምን እንደ አባቱ ምን ሲያደርግ እንደሚከፋው፣ ምን ሲያደርግ እንደሚደሰት ያውቃል። ስለዚህ ከፍቅሩ የተነሳ አባቱን ላለማስቆጣት እርሱ ቢፈልገውም ይቆጠባል ከዚያ ነገር። ስለ ፍቅሩ ነው የሚያደርገው። ከመውደዱ የተነሳ አውቆታል። እና ይበልጥ በወደድን ቁጥር ፈቃዱን እናውቃለን የሚለው አንድ ትልቅ ነጥብ ነው። የዮሐንስ ወንጌል 7:17 ላይ ፈቃዱን ሊያደርግ የሚወድ ቢኖር እርሱ ይህ ትምህርት ከእግዚአብሔር ቢሆን ወይም እኔ ከራሴ የምናገር ብሆን ያውቃል ይላል። እና ፈቃዱን ሊያደርግ የሚወድ ሰው ይህንን ነገር የሚያውቅ ነው። ይሄ ጥቅስ የሚጠቁመን ሌላው ነገር ምንድን ነው? ለምሳሌ አውደ ምሕረት ላይ መጥቶ አንድ የተሳሳተ ሰው ቢያስተምር ምዕመኑ እንዴት ሊያውቅ ይችላል? መጀመሪያ ስለ ቤተ ክርስቲያን ለዛዋን፣ እውቀቷን፣ ትምህርቷን የተማረ ከሆነ ይለየዋል እኮ ባነጋገሩ።
አይደል? ይሄ ከኛ አይደለም ይላል እንጂ ያ ሰው ይዞት የሚጠፋ አይሆንም። ስለዚህ ይህን በዮሐንስ ወንጌልም የተናገረው ይህንን ነው። ፈቃዱን ሊያደርግ የሚወድ ቢኖር፣ እግዚአብሔር ያዘዘውን ስርዓቱን፣ ትምህርቱን የተባለውን ሊያደርግ የሚወድ ቢሆን፣ በምክረ ካህን በንስሐ አባት ስር ሆኖ ሕይወቱን የሚመራ ቢሆን፣ ቤተ ክርስቲያን እንዳዘዘችው ስርዓት አምልኮውን እየፈጸመ በሕይወቱም ደግሞ ያንን መንፈሳዊ ሕይወቱን እየኖረ በስራ ቦታ ሌላ፣ በትምህርት ቤቷ ሌላ፣ በቤተ ክርስቲያን ሌላ ሳይሆን በሁሉም ቦታ ክርስቲያን ሆኖ የሚኖር ከሆነ ትእዛዙን መጠበቅ ማለት እንዲህ ነው። እንዲህ የሚሆን ከሆነ እኛ የምናስተምረው ትምህርት ከእግዚአብሔር ቢሆን ወይም እኔ ከራሴ አንቅቼ ያውቃላል። ስለዚህ ሊያውቅ ይችላል ማለት ነው። ከእግዚአብሔር ብዙ የተጠጋ ብዙ ስለ እግዚአብሔር ስለሚያውቅ ሌላ ሰው መጥቶ ስለ እግዚአብሔር ልንገርህ ቢለው የእግዚአብሔር እንዳልሆነ ያውቃል። ስለዚህ ፈቃዱን ለመፈጸም ይበልጥ ቅርብ ነው ያ ሰው ማለት ነው። ስለ እግዚአብሔር ፈቃድ ስናነሳ አሁን ቅድም በተነሱት አንዳንድ ሀሳቦች ውስጥ ማስተዋል ያለብን ነገር እግዚአብሔር ሲነግረን በፈቃዱ አጠቃላዩን ነው እንጂ እያንዳንዳችን በሕይወታችን ለሚነግረን ለሚገጥመን ነገር ፈቃዱን ለእያንዳንዳችን በመጽሐፍ ተጽፎ የምናገኘው አይደለም። ለምሳሌ ሰው መግደል ኃጢአት ነው ተባለ አይደለ? አይገባም። ስለዚህ እንዲህ ቢሆንስ እንዲህ እያንዳንዱ ሰው የሚገጥመው ነገር አለ። በሕክምናውን እንዲህ ሲሰቃይ ምናምን ተብሎ የሚያከራክር አለ። እያንዳንዱ አይጻፍም። በቃ አንድ ያስቀምጦልናል። ሰው መግደል አትግደል፣ በቃ ኃጢአት ነው። እንደገና ልክ እንደዚሁ ደግሞ ስለ ትዳር ለምሳሌ ብናነሳ ሴት ወንድን ታግባ፣ ወንድ ሴትን ያግባ ተብሏል፣ ተነግሮናል። ከወንድ መካከል መርጦ ተፈቃቅዶ ማግባት ግን ለሰውየው ለ free will ኡ ደግሞ የተሰጠ ነው፣ ለነፃ ፈቃዱ። እግዚአብሔር ወንድን እንድታገባ ፈቅዷል። እና አንዲት ሴት መታ ዘሌን ማግባት ብትፈልግ ዘሌ ካልፈቀደ የዘሌን እግዚአብሔር እኮ ፈቅዷል ወንድን ታግባ ብሎ፣ ግን የዘሌ ፈቃድ ደግሞ መጠበቅ አለበት። ስለዚህ እግዚአብሔርም ያ ሰውም ወደሚፈቅደው ወደ ሌላ ሰው መሄድ አለባት ማለት ነው። ስሜቷ እምቢ ቢላትም በቃ መቀበል አለባት። ስለዚህ አሁን እዛ ውስጥ ያለው በእንደዚህ አይነት ግንኙነት ውስጥ የእግዚአብሔር ፈቃድ እግዚአብሔር ተጭኖ እገሊትን አይሰጥማ። እገሌ የዛን free will ይጠብቃል ብለናል እኮ በባለፈው ውይይታችን አይደለ? የዛኛውን ሰው ነፃ ፈቃድ ይጠብቃል። ስለዚህ እንዴትም ብትወደው እንዴትም ቢወዳት ያን ሰው አይጫነው። የእርሱ ፈቃድ ተጠብቆ ነው ደግሞ የሚሄደው። እግዚአብሔር ወንድን እንድታገባ በቃ ሴት ወንድን ወንድ ሴትን እንድታገባ ከፈቀደ ከዚያ በኋላ ደግሞ የሰዎቹ መፈቃቀድ ያስፈልጋል ማለት ነው። ይህንንም መገንዘብ ያስፈልጋል። አጠቃላዩን ይነግራል እንጂ እያንዳንዱን ተጭኖ ያደርጋል ማለት አይደለም። እኔን ወዶኝ እኔ የፈለግኳትን ሲያመጣ የእሷስ ፈቃድ እግዚአብሔር እኮ እሷንም እኔንም በአንድ አይነት ነው የሚያየው እና በተለይ በጋብቻ ሕይወት ውስጥ ያሉ ይህንን ማሰብ አለባቸው እና ይሄ አንድ ጥሩ ነጥብ ነው ብዬ አስባለሁ። ሌላው የእግዚአብሔርን ፈቃድ የምናውቀው በመጸለይና ለእርሱ አሳልፎ በመስጠት ነው። አንዳንድ ጊዜ አሁን አባ ጊዮርጊስ ዘጋስጫ አርጋኖንን ሲጽፍ አልጸለየም ነበረ። ተገለጠለት ምስጢር፣ ተነስቶ ጻፈው ሙሉ መጽሐፉን። ከዚያ ተኛ። ተኝቶ ሲነሳ ብራናው እሱ የጻፈበት ባዶ ሆኖ አገኘው። ፈለገው፣ ሌላ ነው እንዴ ብሎ የለም። እንደገና ጻፈው፣ አልጠፋም ነበር ከሀሳቡ። ከዚያ እንደገና ተኛ። ሲነሳ አሁንም ጠፍቷል። ሶስተኛ ጠፋ። በሌሊት እኮ ነው። ከዛ ሌሊት ተነሳና እመቤቴ ልጠይቃት ብሎ ሄደ። ከዛ በብርሃን አምድ ተገልጻ ከቅዱሳን ጋር ተገልጻለት እንዴት እንዴት ብትደፍር ነው እኔን በጸሎት ሳትጠይቅ ስለ እኔ የሚያወድሰውን ስለ እኔ የሚያነሳውን መጽሐፍ የጻፍከው? ፈቃዴን ልትጠይቅ አይገባህም ወይ አለችው። ከዚያ በኋላ ይቅር በይኝ አላት። ከእግሯ ተደፋ፣ አነሳችው። ልትጽፈው ያሰብከው መጽሐፍ ይሄ ነው ብላ ሰጠችው እሷ ራሷ። ስለዚህ መጠየቅ ያስፈልጋል ማለት ነው። አይምሯችን ውስጥ ቢኖር ውጤቱን ብናውቀው ብናሰላው እስከ መጨረሻው ብንሄድ ጸሎት ዋና በፊቱ እንድንቆም ይፈልጋል እግዚአብሔር። አባት ልጁን አንዳንድ ጊዜ ስላዘዘው ብቻ እንዲያደርግ የሚፈልግበት ጊዜ አለ። ምናልባት ስለሚጠቅመው ብቻ አይደለም። ትእዛዙን ዕፀ በለስን አንድ የምናነሳው እኮ ለዚያ ነው። ስለምን ቢባል የአዳም ፍቅሩ ይገለጥ ዘንድ አይደል? አዳም የእግዚአብሔር ተገዢ መሆኑም ይገለጥ ዘንድ፣ የሁሉ ገዢ ከሆነማ እንደገና በትዕቢት ሊወድቅ ነው። ይገለጥ ዘንድ እንደዛ አደረገ። ስለዚህ ዕፀ በለስ መፈጠሯ አዳም ለእግዚአብሔር ያለው ፍቅር ይገለጥ ዘንድ ነው።
እኛም እንደዚያ እንድንሆን እግዚአብሔር ይጠብቅብናል። ፍቅራችን ይገለጥ ዘንድ አባት ልጁ ፍቅሩ ይገለጥ ዘንድ የሆነ ነገር አድርግ ሊለው ይችላል። ዝም ብሎ በቃ ከመሬት ተነስቶ ሊያዘው ይችላል። እና ምንም ቢያዘው ልጁ መታዘዝ ከመስዋዕት ይበልጥ የለ፣ ያንን መታዘዝ መፈጸም አለበት። ከሃይማኖት በጌታ ታዘዙ ይል የለ ቅዱስ ጳውሎስም በሐዲስ ኪዳን በጌታ እስከሆነ ድረስ ትእዛዙ የአባቱን ትእዛዝ መፈጸም አለበት። በጌታ ካልሆነ ከሃይማኖት የሚያወጣ ከሆነ ግን ይተወዋል። በጌታ ያለው ምንድን ነው? በጌታ ማለት እኮ ከእግዚአብሔር ፈቃድ ጋር የሚስማማ እስከሆነ ድረስ ማለቱ ነው። እና ለእናት አባት ታዘዝ ብሏል። ከሃይማኖት ውጣ ካላለ በቃ ታዘዘው ነው፣ ታዘዘው ነው። እና ስለዚህ እግዚአብሔር ልክ አባት እንደዛ እንደሚያደርገው በፊቱ እንድንቆም ይፈልጋል። ምን ጠይቀውን እኮ ገና ሳንጠይቀው ያውቃል፣ ሳንጸልይ ያውቃል የልባችንን፣ ግን እንድንጠይቀው ይፈልጋል። ልትድን ትወዳለህን? አዎ የሚለው ቃል ይጠበቃል፣ ይጠበቃል። መናገሪያ ልሳንን የሰጠን እሱ ነው። የምናስብበት ልብን የሰጠን እሱ ነው። እስትንፋስን የሰጠን ነው። በጸሎት ስንቆም ራሱ በአንቃይዶ ልቦና በሰፊሐ እድ አደለ በሰቂለ ሕሊና እንላለን። ሰቂለ ሕሊና የእሱ ጸጋ ነው። ሰፊሐ እድ የእሱ ጸጋ ነው። የምንቆምበት እግራችን ራሱ የእሱ ጸጋ ነው። እርሱ በሰጠን ነገር ግን እርሱ ፊት እንድንቆም ይፈልጋል። እንዲያውም አቋቋማችንን ሁሉ ያያል። ሰው ሲነሳ ጠዋት ፊቱን ታጥቦ እንደው በቢጃማው እንኳን እንዳይጸልይ ይባላል እኮ በቤተ ክርስቲያን አደለ? ጠብቆ ስርዓቱን የሚጸልየው እና ያችን እንኳን ይጠብቅብናል እግዚአብሔር። ይህንን ስናደርግ ከፍቃዱ ጋር የተስማማን እንሆናለን ማለት ነው። ሌላው ምክር መጠየቅ ነው። ምክር መጠየቅ ያስፈልጋል። ታላላቆች ያለፉበትን መንገድ መጠየቅ፣ ታናናሾች ካልጠየቁ አይሆንም። በግቢ ግቢ የሚገቡ ሰዎች አሁን ዩኒቨርሲቲ ውስጥ ታላላቆች በግቢ ጉባኤ ሲኒየሮች ይመክሯቸዋል፣ እንዲህ እንዲያድርጉ field ከመምረጥ ጀምሮ። ትዳር ውስጥ አዲስ የሚገባ ሰው የቆዩት ይመክራሉ አይደለ? ትልልቆች አሮጊቶች፣ ሽማግሌዎች በትዳር ብዙ የቆዩ አንዳንድ ጊዜ በ theory ካለው በላይ በልምድ ያለው ይበልጣል እና ያንን ያማክሩታል። እንደ ተጻፈው ብቻ አለመሆኑን ሲኖር ያማክሩታል። ልክ እንዲሁ በስራ ዓለምም በጉርምስና ዓለምም በእድሜም የሚመጣ ነገር አለ። በቤተሰብ ላይ ችግር ተፈጥሮ የሆነ ነገር ሊመጣ ይችላል። የዚያን ጊዜ ታላላቆችን ምክር መጠየቅ ያስፈልጋል። እና በምክር የጠፉ እኮ አሉ አደለ? ያ በዳዊት የዘር ሐረግ ላይ ሮብዓም ነው አደለ? የሽማግሌዎችን ምክር ትቶ የጎረምሶችን ተቀብሎ ጠፍቷል። የሽማግሌዎችን ቢጠብቅ ግን ከእግዚአብሔር ፈቃድ ጋር የተስተካከለ ይሆን ነበር አካሄዱ። እና ምክር መጠየቅ ቀላል ነገር አይደለም፣ ትልቅ ነገር ነው። ብዙ ሰዓት እንዳልወስደው በቀጣይ
እዚህ ላይ የተወሰነ ለመጨመር ያክል እውነት ነው፣ ጸሎት በጣም ወሳኝነት አለው በነገራችን ላይ። እና አንዳንዴ ችግሩ ምን መሰለ፣ የምንፈልገው ብቻ እንዲሆን መመኘት ነው። አሁን ፍቃድ ብለን የምናስበው እግዚአብሔር ፈቅዷል ብሎ አንድ ሰው የሚያምነው እሱ የወደደው ሲደረግ ብቻ ነው። ያ መስተካከል ካልቻለ መቼም ከፍቃዱ ጋር አንግባባም። ለዚህ ጥሩ ምሳሌ ሉቃስ ወንጌል ምዕራፍ 22 ላይ እንዲህ ብትፈቅድ ይህቺ ጽዋ ከኔ ትወሰዳለ አይደለ? ብትፈቅድ ነገር ግን የኔ ፍቃድ አይሁን ያንተ እንጂ ያለ። ጸሎታችን ማሰሪያ መሆን አለበት። ይሄ ጸሎት ሁሉ ኢየሱስ ክርስቶስ ወደዚች ምድር የመጣው ከነገረ ድነት ወይም ደግሞ የድነት ስራውን ከመስራት በዘለለ ለአርአያና ለምሳሌነት ነው። ስንጸልይ ይህን ጸሎት ነው መጸለይ፣ በዚህ መልኩ ነው መጸለይ። ብትፈቅድ እሷ ሚስቴ ብትሆን፣ ብትፈቅድ እሱ ባሌ ቢሆን፣ ብትፈቅድ ብማር፣ ብትፈቅድ ብነግድ፣ ብትፈቅድ እንዲህ ቢሆን፣ ብትፈቅድ እንዲህ ልንል እንችላለን። ይሄ እኮ ተገቢ ነው። እኛ የሆነ ነገር ይዘን ሊሆን ይችላል፣ እንዲባረክልን ሊሆን ይችላል። መጠየቅ ነውር አይደለም፣ ኃጢአትም አይደለም። አሁን ክርስቶስ እንዳለው ጽዋው ከእኔ ትለፍ፣ የእሱ ፍቃድ እኮ እንድታልፍ ነው። በትክክል በእንትኑ በቃሉ ደረጃ ካየ ነው። ግን ይሄ የኔ ፍቃድ አይሁን ያንተ ፍቃድ ይሆናል። ያንተ ፍቃድ እቺ ጽዋ ከኔ እንዳታልፍ ከሆነ ያንተ ይሁን፣ በአንተ እስማማለሁ ነው ሐሳቡ። እቺ ሴት የኔ ትሁን ብለህ ጸሎት ከጸለይክ፣ ብትፈቅድ የኔ ትሁን ብለህ ከጠየክ፣ ፍቃዱ ደግሞ ካልሆነ ያንተ ካልሆነች ያንን ለመቀበል ዝግጁ መሆን ይፈልጋል። ብዙዎቻችን miss የምናደርገው ይሄንን ሐሳብ ነው። እግዚአብሔር ፍቃዱ ነው። እኛ ደግሞ በዚች ምድር ላይ የመጣነው የእግዚአብሔርን ፍቃድም ለመፈጸም ነው። የእግዚአብሔር ፍቃድ በእኛ ሕይወት ውስጥ ብዙ ስራ አለው። ብዙ ስራ አለው ብለን ካመንን ነገሮቻችንን በትክክል ለሱ መስጠት ነው። ስትሰጥ ደግሞ እያመነታ አይደለም፣ በረዥም ርቀት ሰጥታ አይደለም፣ በደንብ መስጠት ነው። ማመን ይፈልጋል። ብትፈቅድ ይህንን አድርግ፣ ወድጄዋለሁ፣ ጠይቄዋለሁ፣ ሀብታም መሆን እፈልጋለሁ፣ ንግድ ጀምሬያለሁ፣ ንግዴ እንዲሰራ እንዲያድግ እፈልጋለሁ፣ ግን fail ሊያደርግ ይችላል። ልትወድቅ ትችላለህ። በምትፈልገው መንገድ ንግድ ላያድግ ይችላል። ያ አላደገም ማለት እግዚአብሔር ፍቃድ አይደለም ማለት ግን አይደለም። እግዚአብሔር በትክክል ፈቅዷል ማለት ነው። ፈቅደህ ከጠየቅከው፣ አምነህበት ከጠየቅከው፣ ፍቃድ ይሁን ስትለው ግን ጌታ ሆይ ይህ ጽዋ ከኔ ትለፍ፣ ብትፈቅድ ከኔ ትለፍ፣ ግን የማ ፍቃድ ይሁን? ያንተ ፍቃድ ይሁን። ይሄ ንግድ ብትፈቅድ የኔ ትሁን፣ እንድትነግድ ፈልጋለሁ፣ እንድሰራ ፈልጋለሁ፣ እንድማር ፈልጋለሁ፣ ግን በአንተ ፍቃድ ይሁን ብሎ መጸለይ መልመድ በጣም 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 ያስፈልጋል። ሌላው አንዳንድ እግዚአብሔር የሚሰጥበት ቀን ባለፈው ምንትን ላይ አንስቼዋለሁ፣ መጠበቅ። ይህም አንድ ልክ እንደዚሁ አንድ ምሳሌ ባነሳ ደስ ይለኛል እና በጣም ትወደዋለች ልጁን እና በዛ ፍቅር ውስጥ አንድ አመት እንደዚህ 2 አመት እንደዚህ ቆዩ እና በአንድ አመት ውስጥ ምናምን ውስጥ የሆነ አልፈልግሽም ሲላት ምናምን የምታሳየው act ሌላ ነው። በቃ ራሷን ለማጥፋት ትጥራለች። በቃ ሌላ ሌላ አይነት ህይወት ውስጥ ትገባለች። በጣም እወደዋለሁ ብላ ስለምታምን ማለት ነው። እና እግዚአብሔር ደግሞ ፍቃዱ ነው ብላ ስለምታምን ማለት ነው። ሲል 3 አመት፣ 4 አመት፣ 5 አመት ቆየ፣ መቀጠል አልቻሉም። ተለያዩ እና ሲለያዩ እንደ በፊቱ አልሆነችም። ገብቶሃል? እንደ በፊቱ በርትታለች። በቃ ሌላ አዲስ ህይወት ለመጀመር ready የሆነ ልብ ውስጥ ነበር የነበረችው እና ግን እግዚአብሔር ፍቃዱ ካልሆነ ለምን ያን ያላቆመም ብላ ጠየቀች። እና ለብዙዎች ትምህርት እንዲሆን ብዬ ስላሰብኩት ነው። ለምን ያን ያላቆመም? መጀመሪያው ጊዜ ለምን አይቆምም? ለምን ይህ ሁሉ ያደክመኛል? ለምን 5 ዓመት አየህ? እና የመለስኩላት ምንድነው እየሰራሽ ነበር አልኳት። እና 5 ዓመት ሲሰራት ነበር እግዚአብሔር። እሱ 5 ዓመት ባይሰራት ኖሮ ያኔ አንድ ዓመት ላይ ቢለያያት ኖሮ በእርግጠኝነት ወይ ራሷን ትገል ነበር፣ ታጠፋ ነበር፣ ሌላ ህይወት ውስጥ ትሆን ነበር። 5 ዓመት ሙሉ ግን እሷን ሲሰራት ነበር። እሱ እንደማይሆናት እኮ እግዚአብሔር ያውቃል፣ እውነት ነው ያውቃል ብለናል አይደል? እንደማይሆናት ሲያውቅም እሷን ግን መስራት ስለነበረበት ሊያበረታት 5 ዓመት ሙሉ እየሰራት እየቀረጻት አቆይቷት ነበር። ከ5 ዓመት በኋላ እሷ ሲለያዩት ምንም አልመሰላትም። ቻለችው፣ አቅም ሰጥቷታል፣ በሃይማኖቷ አድጋለች፣ መንፈሳዊ ህይወቷ በርትቷል። ስለዚህ መጽናት ቻለች። እና እግዚአብሔርን እንዲህ ሲያቆየው ነገሮችን እየሰራን ነው ብሎ ማሰብም ይፈልጋል።
ምናልባትም ከዚያ በኋላ ያላት ህይወት
በቃ እንደዛም ነው። በቃ እግዚአብሔር ፈቅዶ እሷ አግብታ ወልዳም ራሱ ያንን ነው respond ያደረገችልኝ። የሚገርም ከዛ በኋላ ህይወት እንኳን ያኛው አልሆነም ብለህ እንድትናገር የሚያደርግ ህይወት ነውና እንዲህ አይነት እግዚአብሔር የተሻለ አለው። በቃ ለኔ ህይወት የተሻለ ነው እግዚአብሔር ለልጁ የተሻለ መቼም እግዚአብሔር ለልጆቹ ነን። አባት ለልጁ ደግሞ የፈለገ ቢሆን እናት እንኳን እንደዛ ልጨክን ትችላለች አይደል? እናት ልጇ አሳ ለምኗት ጊንጥ ልሰጥ፣ ዳቦ ለምኗት ድንጋይ ልሰጥ ትሰጣለችን ብሎ አይደል የሚጠይቀው? እሷ እናት ልታደርግ ትችላለች። እኔ ግን እንደሷ አላደርግም አይደል? አያደርግም። አባታችን ለኛ ለልጆቹ የሚገባውን ይሰጣል። ስለዚህ የእሱ ልጅ ነኝ ብሎ ማመን ይጀምራል። ፍቃዱ በእርግጥ እንዲገለጥልን ከፈለግን እኔ እግዚአብሔር ልጅ ነኝ፣ እግዚአብሔር በእኔ ውስጥ የተሳካ ዓላማ አለው። ያ የተሳካውን ዓላማ ለማሳካት ነው መኖር ያለብኝ። ለዛ ነው አሁን በፍቅሩ እንኑር ቅድም ስናነሳ የነበረው፣ በትእዛዙ እንኑር እያልን ስናነሳ የነበረው። በዛ የሚኖር ሰው ፍቃዱ የትም ይሁን የትም፣ እንዳልኩ መጥፎም ይሁን በጎ፣ የተሳካም ይሁን ያልተሳካ፣ ያን ፍቃድ የሚቀበልበትን አቅም ግን እግዚአብሔር ይሰጠዋል። ልጅ ነው። አባት ደግሞ ለልጁ የሚገባውን ስንቅ መስጠት ይችልበታል። አሁን ብዙዎቻችን ቤት ውስጥ ያለው ህይወት የህይወታችን ውስጥ እኮ ፈተና ይሄ ነው። በቃ ፍቃዱ ለምን ፍቃዱ ይሁን ቅድም ብለሃል አንተ። አሁን ፍቃዱን ሁሉም ብናቅ ምን ይጠቅመናል? እንዲሁ አንዳንድ መቼ ነው እንደምትሞት አሁን ብታቅ ትኖራለህ? እንኖራለን። እውነት እንዲያው እግዚአብሔር ፍቃድ እኔ መኖር 50 ዓመት ላይ ሞታለሁ ትሞታለህ ብሎ ቢናገር ሰው ይኖራል ህይወት?
በኖህ ዘመን አይተነዋል እኮ 120 ዓመት ተሰጣቸው 100ውን እንጨፍርበት ብለው የማይሆን ህይወት ውስጥ።
ተመልከት። ሙሴስ የኖረው ኑሮ 7 ዓመት ራሱን ይገንዝ ነበር አይደል የሚባለው? አርብ አርብ እየጠበቀ አርብ ትሞታለህ የሚለው ተነግሮት ያችን ይጠብቃት ነበር። ሰው ሁሉን ነገር ማወቅም አያስፈልገውም። ነገር ግን በእግዚአብሔር ፍቅር ውስጥ ስትጓዝ የእግዚአብሔር እውቀት አብሮ ይገለጥልሃል፣ ሚስጥሩ ይገለጥልሃል። መውደዱ አባቶቻችን እንዲህ እንደ calculation አሁን እንደምናወራው በመደመር በመቀነስ ውስጥ አይደለም እግዚአብሔርን ፍቅር ያገኙት፣ እግዚአብሔርን ያወቁት። በመኖር ታገኘዋል። ስትኖር ዝም ብለህ ስትኖር ታገኘዋል። ትህትናውን ይሰጥሃል፣ ትዕግስቱን ይሰጥሃል፣ ፍጹም ጽናቱን ይሰጥሃል፣ ማለፍ የምትችልበትን አቅም ይሰጥሃል። ካለፍከው ደግሞ ሁሌም ለአንተ የተሻለ ነገር ይሰጥሃል። የተሻለ ምን ነው ያለው?
እግዚአብሔር ያንን እንድታልፍ ያደረገው ለሆነ ነገር እንደሆነ ማመን አለብን። ስለዚህ እግዚአብሔር ደግ አባት ነው፣ ይቅር ባይ ጌታ ነው፣ ያሻግራል፣ ያሳልፋል ብሎ የሚያምን ሰው የእግዚአብሔርን ፍቃድ አላቅም ወይም ደግሞ የእግዚአብሔር ፍቃድ ምንድን ነው ብሎ መጨነቅ የለበትም። ከእሱ ጋር መኖር ብቻ ነው መፍትሄው። እግዚአብሔርን ፍቃድ ለመፈለግ በመድከም ጊዜውን ሰው ማሳለፍ የለበትም። ከእሱ ጋር በመኖር ነው ጊዜን ማሳለፍ ያለ። ከእሱ ጋር ስትኖር በዛ ውስጥ በፍቃድ ውስጥ ኖርክ ማለት ነው። ከእሱ ጋር ስትኖር ነው መፍትሄውን የምታገኘው። ከእሱ ጋር ሳትኖር ግን አንዳንድ ሰው ሁሉ ነገር ትቶ ፍቃዱን ብቻ በመፈለግ ጊዜውን ያባክናል። እንደዛ አይመጣም። ከእሱ ጋር መኖር ነው የሚያስፈልገን። ከእሱ ጋር እንኑር። በቃ ዝም ብለን ስንኖር በእርግጠኝነት ምነግርህ ፍቃዱን ማወቅ፣ ለኛ የተሻለውን ነገር ማዘጋጀት የእግዚአብሔር ስራ ነው። አንተ ስትኖር ለልጆቹ የሚገባውን ነገር ደግሞ ማዘጋጀት የአባት ድርሻው ነው። ስለዚህ አባት ያዘጋጃል። ዕለተ ዓርብ ለሚፈጥረው ፍጥረት ከዕለተ እሑድ ጀምሮ እንደዛ ለኔስ ለኔ ለልጁ እግዚአብሔር እንዴት አይጨነቅም? ለኔ የሚሆነው ነገር እኮ ያዘጋጃል። ለኔ የምኖረው ነገር እሱ ይመራኛል። ይሄን የምትለው ግን ፍቃዱን እየጠበቅህ አይ በዚህ ጊዜ ነው በዚህ መንገድ ነው እግዚአብሔር የሚያሳውቀኝ በዚህ እያልክ ፎርሙላ እየሰራ አይደለም። ዝም ብሎ መኖር እና እኔ ለአድማጭ ተመልካቾች ኑሩት፣ እንኑረው ነው የምለው። ከእግዚአብሔር ጋር እንኑረው፣ በህይወት እንኑረው። ለመኖሩ ነው መፍጠን ያለብን። ጥያቄያችን እንዴት ልኑር፣ ከእግዚአብሔር ጋር እንዴት ልኑር የሚለው ጥያቄ ነው ሁሌ መብዛት ያለብን። እሱ ሲበዛ ስትኖረው ፍቃዱን አሁን ቅድም ባልነው መንገድ በተለያየ መንገድ አሁን እኛ ያወራናት በጣም ትንሽ ሆነ ገብቷል። እግዚአብሔር ፍቃድ በዚህ ነው አትለውም። ለዚህ እኮ ትምህርት እኮ ሰጥቶናል። አንዳንዴ ለምሳሌ አስቡት፣ ባለፈው አንስተናል አይደል? የ38 ዓመት ተኛ ያለውን እሱ የእግዚአብሔር ፍቃዱ የት ነው ብሎ ነው ያሰበው? ዮርዳኖስ ወንዝ ላይ ነው። ግን መጥቶ ምን አለው? ተነሳ ነው በቃ። ይሄ ነው የእግዚአብሔር ፍቃድ። ያ ደግሞ ዮሐንስ 9 ላይ ደግሞ ያለውን አስቡት። እውሩ ጭቃ ምን ሂድና ቤት ታጠብ፣ በመጠመቂያው ላይ ታጠብ አይደል ያለው። የእግዚአብሔር ፍቃድ ደግሞ እዛ ሄዶ መታጠብ አለ። ለዚህኛው ደግሞ የእግዚአብሔር ፍቃድ እንዲህ ነው ብለህ በእንደዚህ ዝግት የምናደርገው አይደለም። የኛ ድርሻ መኖር ነው። ስንኖረው በዛ ውስጥ እግዚአብሔር ሚስጥሩንም እውቀቱንም ጥበቡንም ይከፍልናል።
በጣም ትልቅ ቁም ነገር ነው በመሰረቱ አሁን ፍፄ ያነሳውና እውነት ለሁለታችሁም ቃለ ሕይወት ያሰማልን። ቀላል ጉዳይ አይደለም። ከእግዚአብሔር ጋር በመኖር ውስጥ ሌሎች እሱ የሚሰጠውን ነገር አገኛለሁ ብሎ በማመን መቆየት መኖር ትልቅ ጸጋ ነው። እመቤታችንንም አንዱ ከፍጥረታት ሁሉ ልዩ የሚያደርጋት ጸሎት ስትጸልይ ለኤልሳቤጥ ላቀረበችላት ሰላምታ ነፍሴ በእግዚአብሔር ሐሴት ታደርጋለች ነው ያለችውና ቅዱስ ቄርሎስ ዘእስክንድርያ ሲያስተምር የእመቤታችንን ጸሎት ምን ይላል? እመቤታችንን የሚያስደስታት እግዚአብሔር ያረገላት ነገር ሳይሆን እግዚአብሔር ራሱ ነው በቃ። እና ሰው እውነት ነው ፍፄ በቃ ሌላውን ነገር ከእግዚአብሔር በመጠየቅ ሂደት ውስጥ አብሮ መኖሩን ቢፈልገው ሌላው ነገር በሙሉ አብሮ የሚጨመር ነገር ነው። እሱን በመፈለግ እሱን በማግኘት እሱን ለማወቅ በመጓጓት ውስጥ እና እሱን ከአሁን ከምንወደው በላይ ለመውደድ በምንሄድበት ጉዞ ላይ ፈቃዱን በለው በረከቱን በለው ጸጋውን በለው ሌላው ነገሮች በሙሉ አብሮ ተጨምረው ይመጣሉና በጣም ትላልቅ ቁም ነገሮችን ያነሳ ነው። አንድ የመጨረሻ ግን ምናልባት ማንሳት ያለብን ብዬ የማስበው ውድቀትና የእግዚአብሔርስ ፈቃድ እንዴት ተብሎ ይታያል? አሁን ብዙ ሰው የህይወት ውድቀት ያጋጥመዋል አይደለ? ውድቀቱ ከምን ይመነጫል? አንዳንዱ ከራሱ ድካም ነው። በተለይ እሷን ነው ብናያት ብዬ የምፈልገው ከራሱ ድካም፣ ቅድም እንዳላችሁት ነው። ጸሎት እንኳን እንጸልይ ብንል መቼም የሰጠን ነገሮች ቢሆኑም ህዋሳቶቻችን አዛዥ ደግሞ አድርጎ ጭንቅላት ሰጥቶ ደግሞ እኛም ደግሞ በአቅማችን መዘርጋት እንድንችል ደግሞ ይፈቅዳል። እና አብዛኛው ሰው ከሱ የሚጠበቅበትን ምንም አይነት ነገር ሳያደርግና ምንም አይነት ሳይከውን አይ እግዚአብሔር ባይፈቅደው ነው ይላል። እና በእርግጠኝነት አድማጭ ተመልካቾቻችንም ደግሞ የሆነ ነገር ሞክረው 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 የሚለውን ያው የጣሩትን ሳይሆን ጥቂት እርምጃ ምንም ሳይራመዱ አይ በቃ ምናልባት እንግዲህ እግዚአብሔር ባይፈቅደው ነው የሚለው ነገር ውስጥ እንዴት ይታያል ውድቀትና የእግዚአብሔር ፈቃድ የሚለውን ከሁለታችሁ የምንስማና ውይይታችንን እንጨርስ።
እሺ፣ እንግዲህ ባጭሩ የእኛ ድርሻ የእግዚአብሔርን ፈቃድ በማወቅ ሂደት ውስጥ የእኛ ድርሻ የሚለው ነው አይደል? ከዚያ በፊት ቅድም ያላነሳሁት በነገራችን ላይ ሕሊናችን ራሱ የሚጠቁመን ነው የእግዚአብሔርን ፈቃድ።
ያ ትዝ ካላችሁ መጽሐፈ መቃብያን ላይ አንጢያኮስ የተባለው ኢየሩሳሌምን አይሁዳውያንን አጠፋና፣ እንግዲህ በድሮ ጊዜ normal ነው ይሄ ለነገስታት ሄዶ conquer ማድረግ መውረር normal ነው እና normal ነገር ነው ያደረገው። ኦሪትን አያውቅም፣ መጻሕፍትን አያውቅም፣ እግዚአብሔርን አያውቅም። ተመለሰና በእድሜው መጨረሻ ላይ ግን ጭንቀት በዛበት እና ጭንቀት ሲበዛበት ምን ብሎ ነው ያሰበው? በሕይወቴ ክፉ ነገር አላደረግኩም፣ ሕዝቡ የሚጠይቀኝን አድርጌያለሁ፣ አስደስቻለሁ። እንዲህ አይነት ጭንቀት በእድሜ መጨረሻ እንዴት ደረሰብኝ ብሎ ጠይቆ ሲመልስ ምን አለ ራሱ? ምናልባት ሄጄ አይሁዳውያንን በኢየሩሳሌም በእነሱ ላይ የሰራሁት ግፍ እነሱን መጨፍጨፌ ነው ብሎ ተናገረ። እንግዲህ መጨፍጨፉ ጽድቅ እኮ ነው በዚያን ጊዜ። ምክንያቱም ንጉሥ ሄዶ conquer ያደርጋል፣ ይወራል፣ ሀብት ይዘርፋል፣ ያስገብራል። እና ያንን ያደረገው እንጂ ክፋትን አይደለም። የኦሪት ሕግ ሳይጻፍለት መጻሕፍት ሳይጻፉለት ይሄ ሄዶ አይሁዳውያን ላይ የሰራው ግፍ ግፍ መሆኑን የነገረው ሕሊናው ነው እና መጨረሻ ላይ ጭንቀትን ያመጣበት። እና ሕሊናችን አንዳንድ ጊዜ ይነግረናል የትኛው ልክ እንደሆነ የትኛው ልክ እንዳልሆነ። እና ሕገ ልቡና ብለህ ቅድም ዘሌ ያነሳኸው እሱም አንድ ወሳኝ ነጥብ ስለሆነ እንደው አጽንኦት ሰተነው ሳናነሳው እንዳናልፍ ስለፈለግኩኝ ነው ይህንን ማንሳት የፈለግኩት። ለዚህ ነው። ስለዚህ ስለ ቁጣው ብቻ አይደለም፣ ነገር ግን ስለ ሕሊና ደግሞ መገዛት ግድ ነው ብሎ የተናገረው ቅዱስ ጳውሎስም ሮሜ 13:5 ላይ በዚህ የተነሳ ነው። ስለ እግዚአብሔር መገዛት፣ ስለ ሕሊና ደግሞ ስለ ሀሳቡ መገዛት ደግሞ የሰው ልጅ ግድ ይለዋል ማለት ነው። ክፉ ሲያደርግ የሚወቅሰው ሕሊናው አለና። ሌላው እንግዲህ ለተመልካቾቻችን እዚህ ላይ እንዲገነዘቡ የምንፈልገው አንዳንድ ጊዜ እግዚአብሔርን ጠይቀ ነው በእኛ ጊዜ እንዲፈጸም ፈቃዱን እንፈልጋለን። እርሱ እኮ ጊዜ አለው ፈቃዱን የሚፈጽምበት እና ፈቃዱ ፈቃዳችን ሊሆን ይችላል። እርሱ የፈቀደው እኛም የፈቀድነው ወይም እኛ የጠየቅነውን ፈቅዶልን ሊሆን ይችላል። ግን ደግሞ ጊዜው ይለያል እና ጊዜው ሳይደርስ ቶሎ ካልመጣ፣ ቶሎ ከመጣ ያው ትኩስ ድንች ሊሆንብን ነው፣ የማንቀበለው የማንውጠው የሚያቃጥል ሊሆንብን ነው። ጊዜውን ይጠብቃል እርሱ ለእኛ ተስተካክሎ። ለዚህ አይደለ የመጀመሪያው የእስራኤል ንጉሥ ማን ነው? በታሪክ ሳኦል ይባላል። በመጽሐፍ በምስጢር ግን ዳዊት ይባላል። የሳኦል መንግስት የይነቅህ መንግስት ይባላል። አበው ሲተረጉሙት ምን ይላሉ? እናት ወጥ እየሰራች ልጁ ካልሰጠሽኝ ይላል። ገና እኮ መከለሷ ነው፣ ውሃ መግባቱ ነው። ከዚያ በጣም ሲያለቅስ እንጀራ እንደ ነገሩ አረገችና ያንን ውሃ ቀርታ ወጥ ብላ ያውልህ ብላ ሰጠችው። እና የሳኦል መንግስት እንደዚህ ነው። አንዳንድ ጊዜ በጣም ለእኛ የማይገባውን ካልሰጣችሁን ስንል ያውልህ ብሎ እግዚአብሔር ይሰጠናል ይላሉ አበው። እና ሳኦል ያውልህ ተብሎ የተሰጣቸው ንጉሥ ነበረ። ስለዚህ እንደ ፈቃድ ይሁን ማለት ቀላል አይደለም። የእኔ ፈቃድ እንደው እኔ ላይ ነው ያንተ ይሁን ማለት ቀላል ነገር አይደለም። ካለዚያ የያውልህ ይመጣብናል እና ወይ በግድኛ የያዝነው ነገር የጎተትነው ነገር እሱ ሳይፈቅድልን ሳኦልን ሆኖብን ያልፋል። እና ልክ ሳሙኤል እንዳየው ደግሞ መንግስቱ ተቀዳ ያለፈች ይሆናል። የዳዊት ነው ግን ትክክለኛው ተቀብቶ በስርዓት የመጣ ከእረኝነት ወደ ንግስና መምጣት። ከእረኝነት ወደ ንግስና የሚያመጣልን ንጉስ እያለን ወይም ሊያመጣን ፈልጎ እርሱ፣ እኛ ግን በአቋራጭ ስንል እንደዚያ እንሆናለን። እና አንዳንድ ጊዜ በትዕግስት መጠበቅ በጣም አስፈላጊ ነው። ጠይቆ እግዚአብሔርን ወዲያው አይደለም፣ የእርሱን ጊዜ ደግሞ መጠበቅ ያስፈልጋል። ካልሰጠንም ደግሞ ተመስገን ብሎ ማለፍ ያስፈልጋል። አለመስጠቱ ልክ ነው። እሱ ቢሰጥም ባይሰጥም ልክ ነው እግዚአብሔር። እኛንን ቢሰጠንም ባይሰጠንም ልክ ላንሆን የምንችለው እንጂ እግዚአብሔር ሁልጊዜ ልክ ነው። እና ይህን ማሰብ በጣም ወሳኝ ስለሆነ ነው ማንሳት የፈለግኩት። መጨረሻ ላይ ወደ አነሳው እዛ ላይ ስመጣ የሰው ልጅ ፈቃዱን ጠይቆ መቀመጥ የለበትም። ድርሻውን መፈጸም አለበት። ድርሻው በጣም ወሳኝ። በትዳር ላይ እንኳን ምን ይባላል? አንድ አባት አንዲት ሴት ሄደችና አማከረቻቸው እና እንደው ባል እፈልጋለሁ አለች። በቃ ባል እፈልጋለሁ ላገኝ እፈልጋለሁ አለች። እሺ እንዲጸልይ አሏት። ከዛ በቃ ጸልይ ሱባኤ ያዢ ሲሏት በቃ ስወጣ አገኛለሁ ብላ ደምድማለች እሷ በውስጧ። ስለዚህ ሁለት ሱባኤ ማን ነው አንድ ሱባኤ ቆየችና ወደኛ አባት መጣች። እና እንግዲህ እንደ ጨዋታ ነው እንጂ የምር የተፈጸመ ነገር አይደለም። እና መታ ወደኛ አባት በምሬት ተናገረች። እሷ ልክ ስትወጣ በሱባኤ ከቆየችበት ባል ጉብ ብሎ የሚጠብቃት ነው የመሰላት።
እና መጣችና ወደኛ አባት፣ አባቴ እንዲህ እንዲህ አሉኝ፣ ግን ይኸው የለም አለ። ምን አደረግሽ አላት። 7 ቀን እዚህ ሄጄ ተቀምጬ ወጥቼ ይኸው መጣሁ አለቻቸው። አጠፋሽ፣ አንቺ ነሽ ያጠፋሽው። እንዴት ትላቸዋለች። 3ቱን ቀን እዛ ብትቀመጪ 4ቱን ቀን ደግሞ ወጣ ብለሽ ዞር ዞር ብለሽ መፈለግ ነው አሏት ይባላል። ስለዚህ የእግዚአብሔር ድርሻ አለ፣ የሰው ደግሞ ድርሻ አለ። ሰው ድርሻውን መወጣት አለበት። በመጽሐፍ ቅዱስ ሰዎች ድርሻቸውን ሲወጡ እግዚአብሔር ተአምር ሰርቶ እናያለን። በቃና ዘገሊላ እርሱ ውሃውን ወደ ወይን እንዲቀይረው እነርሱ ጋኖቹን በውሃ መሙላት ነበረባቸው። ስለዚህ ጋኖቹን በውሃ መሙላት የሰዎች ስራ ነው። ወይኑን ማነው ውሃውን ወደ ወይን መቀየር ደግሞ የመለኮት ስራ ነው፣ የእርሱ ፈቃዱ ነው። ፈቃዱ እንዲፈጸም ግን መጀመሪያ ሰዎች ድርሻቸውን መወጣት አለባቸው። ሌላው ሐዋርያት መረባቸውን መጣል አለባቸው። ዮሐንስ 21:16 ላይ መረብ ካልጣሉ እንዴት አሳው ይወጣል? አይደለም፣ መረባቸውን መጀመሪያ መጣል አለባቸው። እንደውም ጥለን ጥለን ደከመን እኮ አለ አይደል ቅዱስ ጴጥሮስ፣ የለም ብሎ ተስፋ ቆርጦ እንደው እንደ ነገሩ እኮ ነው የወረወሩት። እንዲሁ እየዘለሉ እኮ አሳዎቹ ጀልባ ላይ ማስገባት የሚችል ነው አምላካችን። ግን የሰው ድርሻ ደግሞ መሆን አለበት። አልዓዛር ሲወጣ ፍቱለት፣ መግነዙን መፍታት የሐዋርያቱ ድርሻ ነው፣ ማስነሳቱ የሱ ድርሻ ነበረ። ስለዚህ ሰው ድርሻ አለው። ኃይል ዘእግዚአብሔር ኩናት ዘጌዲዮን የተባለው ለዚህ ነው። በመሳፍንት 7:20 ላይ የጌዲዮን ሰራዊት ኩናት ታጥቆ መሰለፍ ለጦር ድርሻቸው ነው አይደል? እንደውም መርጧል እኮ 300ውን አይደለ? በአፉ እንዲህ እንደ ከብት የጠጣውን መልሰው ተብሎ በእጁ የጠጣውን አይደለ የተባለው። ስለዚህ እንዲህ አድርጎ መርጦ ማሰለፍ የጌዲዮን ድርሻ ነው። ድል ማምጣት ደግሞ የእግዚአብሔር ድርሻ ነው። ይሄን የሚጠቀልልልን አንድ በጣም ጥሩ ሁል ጊዜ ይህን ጉዳይ ሳነሳ የማነሳውን አንድ የመጽሐፍ ቅዱስ ጥቅስ ላንሳ። ዳዊት ቤተ መቅደስን ሊሰራ ለእግዚአብሔር በጣም ይጓጓ ነበር፣ በጣም ይፈልጋል እና ፈቃዱ ነው ማለት ነው፣ ሊሰራ ይፈልጋል እና ያደረገው ጥረት ይደንቃል። እናንብበው እስኪ አንደኛ ዜና መዋዕል ምዕራፍ 22 ከ2 ጀምሮ ስናነበው ዳዊትም በእስራኤል ምድር የነበሩትን መጻተኞች ይሰበሰቡ ዘንድ አዘዘ አለ። ልብ በሉ ምን ያህል ርቀት እንደተጓዘ። የእግዚአብሔርንም ቤት ለመስራት የሚወቀሩትን ድንጋዮች ይወቅሩ ዘንድ ጠራቢዎችን አኖረ። መጻተኞች የሚለውን strangers የሚባሉት ናቸው። እንግዲህ አገር ጎብኚዎች ምኖች ሊሆኑ ይችላሉ፣ የመጡ ብቻ ከውጭ ስደተኞች ናቸው። ለመሰብሰብ ምን ያህል ጊዜ ይፈጅበት ይሆን ዳዊት? እንዳሁን እኮ በአዋጅ ድሮ እንኳን ነጋሪት ተጎስሞ ነው ይጠበቃል ቀን። አሁን ደግሞ የአድዋ ጦርነት እኮ ለመሰብሰብ ብዙ ጊዜ ፈጅቷል፣ ለመሄድ ብዙ ጊዜ ፈጅቷል። እና ዳዊት በሚያስተዳድረው በይሁዳ ላይ ያሉ መጻተኞችን አስቡ ብዛታቸውን። መልእክቱ እነሱ ጋር እስኪደርስ የሚወስደውን ጊዜ አስቡ፣ እስኪመጡ አስቡ። ተሰበሰቡ፣ መጡ። ከዛ ተሰብስበው መጥተው ድንጋዮችን ይወቅሩ ዘንድ ጠራቢዎችን አኖረ ይላል። ድንጋዮቹ መሰብሰብ ሌላ ስራ ነው፣ ምናልባት ወራት ሊፈጅ ይችላል። ከዛ ድንጋይ ጠራቢዎች ደግሞ ተመርጠው ሌላ ስራ ነው። ከዛ ቀጠለ። ዳዊትም ለበሮቹ ሳንቃ ለሚሆኑ ለምስማርና ለመጠረቂያ ብዙ ብረት ከብዛቱም የተነሳ የማይመዘን ናስ አዘጋጀ አለ። ብዙ ብረት በምን ይሆን ያጓጓዘው? የዚያን ጊዜ ማጓጓዣ እንዳሁኑ የለም። አሁን እንኳን ከባድ ነው ብረት ማጓጓዝ። መኪናው መጥቶ እንኳን ድካም ይጠይቃል። እና ብዙ ብረት አዘጋጀ። ከብዛቱ የተነሳ የማይመዘን ናስ ደግሞ አዘጋጀ። ከየት ከየት ቢያመጣ ይሆን? ከሀገራት ሁሉ አስጉዞ ያመጣው ነው የሚመስለው። በዚህ ሁሉ ውስጥ እንዲታይ የምፈልገው የዳዊትን ድካም ነው ቤተ መቅደሱን ለመስራት። ቀጠለ። ሲዶናውያንና የጢሮስ ሰዎች ብዙ የዝግባ እንጨት ወደ ዳዊት ያመጡ ነበርና ቁጥር የሌላቸውን የዝግባ እንጨቶች አዘጋጀ። ደግሞ ቀጥሎ ከብረቱ ከናሱ በኋላ የዝግባ እንጨቶች ሲዶናውያን፣ የጢሮስ ሰዎች እንዲያመጡ አደረገ። ሲዶናውያን እስኪመጡ ራሱ ምን ያህል ጊዜ ይፈጃል? የጢሮስ ሰዎች መልእክቱ እስኪደርስ ብቻ መጡ። ዝግባው ሲሰበሰብ መሰብሰቡ ራሱ እንደ አሁኑ ክሬን የለም፣ ማንሻ የለም። እና በምን ያህል መጠን እንደሚሰበሰብ አስቡ። ሲቆረጥ ደግሞ አስቡ ጊዜ የሚወስደው ተቆርጦ ግንዱ ተመርጦ መጥቶ ተሰብስቦ በአንድ ቦታ ተከማችቶ ልክ መስራት ሊጀምር ሲል ቤተ መቅደሴን አትሰራ ፈቃድ አይደለም አለው። እኛ ብንሆን ምን እንላለን? ድሮ ገና መጻተኞች ሳልሰበስብ አትነግረኝም አይደል የምንለው? ገና ድንጋዩን ሳላስወቅር ዝግባውን አስቆርጬ አገሩን በረሃ አድርጌ ሳላመጣ ያን አትነግረኝም ነበር የምንለው። ዓመታት የፈጀ ሂደት እኮ ነው ምናልባት። ምክንያቱም ቤቱን የሚሰራው ለራሱ ሳይሆን ለእግዚአብሔር ነው። እግዚአብሔርን ይወደዋል፣ እግዚአብሔርም እንደ ልቤ ብሎታል። ስለዚህ ለእሱ የሚሰራውን እንዴት እንደሚያደርገው ልብ በሉ።
እንዴት እንደሚያሳምረው ቆጭቶትም ነው እንዴት በድንኳን የእግዚአብሔር ታቦት ብሎ ቆጭቶትም ነው እንደዛ የተነሳው። እና አንዳንድ ጊዜ ጥረን ሄደን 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 እግዚአብሔር ያን አይነት አሁን ቅድም ያልካት ሴት ነች። ድሮ ታሪኳን ስለማውቀው ነው። ድሮ ያኔ ይሄ ሁሉ ስናሳልፍ ለምን ዝም አለ? ያኔ ለምን አሁን ፍቃዱ ምንድን ነው ሊባል ነው ብላ ጥያቄ ታነሳ ነበር አይደለም? እንደዛ ብሎ አንዳንድ ጊዜ ከአይምሮ በላይ ነው የምንለው እኮ ለዚህ ነው። የምንጠይቀው ብዙ ነገር ሊኖር ይችላል፣ ግን ድርሻችንን መወጣት አለብን። እርሱ እስኪፈቅድ ድረስ የእርሱ ፈቃድ የምናውቀው አንዳንድ ጊዜ መጻተኞችን ሰብስበን፣ ብረቱን ሰብስበን፣ ናሱን ሰብስበን፣ ዝግባውን ሰብስበን ልክ ልንጀምረው ስንል ፈቃድ አይደለንም ሊለን ይችላል። በዚያ ሂደት ውስጥ ግን ቅድም እንዳልከው ፍፄ የምንማረው ብዙ ነገር አለ። ከዚያ የሚደንቀው ግን ለሰለሞን መስሪያ ሆነ ያ ሰለሞን ሰራበት ቤተ መቅደሱን። ስለዚህ እግዚአብሔር የሚያሰበስብበት ምክንያት አለው። የሚያሰበስብ በእጅ ደም ፈሷልና ቤተ መቅደሴን አትሰራም አለው ዳዊትን። ስለዚህ እኛ የፈለግነውን ነገር ልክ እንደ ቤተ መቅደሱ የፈለግነውን ነገር እንዲህ እንዲህ ስለሆነ በአንተ አይሆንም ይለን ይሆናል። ግን ለሌላ ነገር ትምህርት ነው፣ ለዓለምም ሆነ ለእኛ የሚጠቅም ነገር ነው እና ድርሻ መወጣት ያስፈልጋል። እንደኛ ቢሆን ቤተ መቅደሱን አለመስራቱን ዳዊት ውድቀት ሊለው ይችላል። ግን ውድቀት አይደለም። ብልህ ስለነበረ እንደ ልቡ ስለነበር ለእግዚአብሔር ምን አለ? እኔ አልሰራውም በእጄ ደም ፈሷልና፣ ስለዚህ ልጄ ሰለሞን ይሰራበታል አለ። እኛ ብንሆን በንዴት ወይ እናቃጥለው ይሆናል ወይም በትነው ይሆናል ወይ ደግሞ የኔን የቤተ መንግስት ላድስበት እንል ይሆናል። ውድቀት ማለት ያኛው ነው የሚሆነው። እግዚአብሔር ፈቅዶልን እስከ ሄድነው ሄደን ግን እግዚአብሔር ይብቃ ካለ በቃ አልፈቀደም ብሎ መቀበል ደግሞ የክርስቲያን ደንቡ ነውና ቅድም ስኬት እንዳልነው ውድቀትን መለካት አለበት። የክርስቲያን ድርሻው ድርሻውን መወጣት ነው። እስከ መጨረሻው ተወጥቶ የዚያን ጊዜ ካልሆነ በቃ አልፈቀደም ብሎ ደግሞ አርፎ መቀመጥ፣ ወደ ሌላ ነገር መዞር ያስፈልጋል። እና ውድቀት የምንለው ራሱ concept ኡ በእውነት ውድቀት ነው ወይ? ውድቀት ነው ወይ? ብንወድቅ እንኳን ክርስቲያኖች መውደቅን ተወው፣ ከመውደቅ እኮ መሞት ይከፋል። ከሞት እንኳን የሚያስነሳን አምላክ አለ አይደል? ለበጎ ከሆነ የእኛ ድርሻ እርሱ የሚያዘንን መፈጸም ነው እና ድርሻችንን እንወጣ ነው ፈቃዱን ለመረዳት።
ሰው እኮ ለዚህ እንትን ጥቅስ ብሎ ይጠቅሳል፣ ለስንፍናው ማለት ነው። አንዳንዴ ይሄ እንዲሁ እኔም እንደ መጠቅለያ ሀሳብ ላንሳው እኔ ጋር ያለኝን ሀሳብ እና አሁን ያልከው በቃ በራስን ስንፍና እግዚአብሔር ላይ ለማላከክ የሚጥር ብዙ ሰው አለ እና ጥቅስ የማቴዎስ 6 ላይ ያለው የሰማይ ወፎችን ተመልከቱ፣ አይዘሩም አያጭዱም፣ የሰማይ አምላክ ያዘጋጅላቸው።
እንደውም ትልቅ ችግር እኮ ነው። አይዘበትበትም እግዚአብሔር ይባላል። ሰንፈን አልፈቀደም ማለት ትልቅ መዘበት ነው በእግዚአብሔር ላይ።
አሁን እንደዛ ነው እኮ እሱ ልል ነው። አሁን የሰዎች አረዳድ ክልል ያለው ጥቅሱ ሊጠቅሱልሃል እንደዚህ ብለው፣ ይህንን ግን መረዳት ይፈልጋል። ገብቶሃል? መብረሩ ግን የማን ድርሻ ነው? የወፏ ድርሻ ነው። ወይዘሮ ጣይቱ ስንዴውን ማውጣት እግዚአብሔር ፍቃድ የሚሰራው ነው አይደል? ወይዘሮ ጣይቱ ወይዘሮ ጠጅቱ ቤት እኮ ስንዴውን ያስወጣል አይደለ? ወፏ አለች ለእሷ ላብላ ብለው አይደለም የሚያወጡት አይደለ? ለራሳቸው አገልግሎት ያወጡታል። ያንን መስራት የእግዚአብሔር ስራ ነው። እግዚአብሔር ይሰራል። አንተ ወፏ ግን በራ ወይዘሮ ጣይቱ ቤት መብላት ደግሞ የወፏ ድርሻ ነው፣ መብረር ድርሻ ነው። በተመሳሳይ መልኩ ሰዎችም የራሳችን ድርሻ አለን። እግዚአብሔር በነገሮች የሚያዘጋጅልናል። አንተ ስትበር፣ አንተ ስትጓዝ፣ እግዚአብሔር ደግሞ በእያንዳንዱ መንገድ ላይ ያዘጋጅልሃል። መንገድ አለው። ያንን መንገድ ግን ለማግኘት እኛ መልፋት አለብን፣ መድከም አለብን፣ መጣር አለብን፣ መሄድ አለብን፣ ጉዞ ሁሉ መጓዝ አለብን። ያንን ሳንጓዝ ብንወድቅ የእግዚአብሔር ነው ብሎ እግዚአብሔር ላይ ማላከክ ተገቢ አይደለም፣ ፍቃዱ አይደለም ብሎ መናገር። ምን ሰርተሃል? በነገራችን ላይ ምን ይዘሃል ልባርክልህ እኮ ይላል እግዚአብሔር። ምን ይዘናል? አሁን የያዝነው ነገር አለ። ዝም ብለህ በባዶ እጅህ እኮ አይደለም። ይሄንን ይዣለሁ ጌታ ሆይ አንተ ደግሞ ባርክልኝ። በተለምዶ ይባላል። አንተ ምንድን ነው አንተ ይሄ ምንድን ነው አንድ አባባል ነበር፣ ብቻ በተለምዶ ነው የሚባለው፣ የድርሻን ትወጣ አይነት ትርጉም ያለው ብቻ እንደዚህ አይነት ነገር አለ። አሁን ይሄ ምን ላለ ሰው የራሱን ድርሻ መወጣት አለበት። የራሱን ድርሻ ሲወጣ እግዚአብሔር በዛ ላይ መባረክ መጨመር ይችላል። አንዳንዴ የምትጠይቀው ጥያቄ ስህተት ይሆናል። ቅድም ህልዬ እንዳነሳው የምትጠይቀው ልክ ያቺ ለወንድ ለልጆቿ ሞት እንደለመነችው አንዳንዴ እኛ የለመንነው ጥያቄ አይደል በቀኝና በግራ ንጉስ ሆነው ግራ ቀኝ ጌታ ተብለው እንዲኖሩ ነው የእሷ ምኞት። እግዚአብሔር ግን ነገሩን ስለሚያውቅ የምትለምኑትን አታውቁምና ትስታላችኋል። እና ይሄ ብዙዎቻችን የምንለምነውን ካለማወቅ የሚመጣ ስህተት አለ። ያ በመሆኑ ደግሞ እግዚአብሔር በመተው ደግሞ ልናመሰግነው የሚገባን። ስላላደረክልኝ አመሰግንሃለሁ። የዳንኤል ክብረት የጻፈው አለ አይደል? ስላላደረክልኝ አመሰግንሃለሁ። በጣም የሚገርም concept ነው። እና ያላደረገልን እግዚአብሔር ስለሚወደን ነው። ቅድም ተብሏል። ለኛ የሚሆን ከሆነ ያደርገዋል። ለኛ የሚሆን ከሆነ አዘግይቶ ሊያደርገው ይችላል። ለኛ የማይጠቅመን ከሆነ ደግሞ ይተወዋል። ሶስቱንም ለመቀበል ግን ዝግጁ የሆነ መንፈስ ያስፈልጋል። ለዚህ ነው ሐዋርያት ሥራ ምዕራፍ 22 ስናነብ የጌታ ፍቃድ ይሁን ብለን ዝም አልን ይላል አይደል? በቃ የጌታ ፍቃድ ይሁን ብለን ዝም ማለት፣ በአንዳንድ ነገሮች ላይ በቃ የእሱ ፍቃድ ይሁን ብለን ዝም እንበል። ተጨንቀን ይሆናል፣ ግራ ገብቶን ይሆናል፣ ብዙ አስበን ይሆናል፣ እያወጣን እያወረድን ይሆናል። ግን በቃ የጌታ ፍቃድ ይሁን ብለን ዝም እንበል እስቲ። በዛ ዝምታ ውስጥ እግዚአብሔር መልሱን እናየዋለን። አሁን በዛሬም በዚህ ሰዓት አድማጭ ተመልካቾቻችን ይህንን ሲከታተሉ ብዙ የህይወት ጉዳይ አለባቸው፣ የሚያወጡት የሚያወርዱት፣ በቃ እግዚአብሔርን ፍቃድ የሚፈልጉበት፣ በቃ የእሱ ያድርገው ብለው የሚያስቡት እና ይስጡት እስቲ እንደዚህ በቃ የጌታ ፍቃድ ይሁን ብለን ዝም አለን እንደሚባል የአንተ ፍቃድ ይሁን ብለን ዝም አልኩኝ ይበሉ እስቲ። በዛ ውስጥ መልሱን ማግኘት ይቻላል ነው የምለው። እግዚአብሔር ይስጥልኝ።
እግዚአብሔር ይመስገን። እንግዲህ ያው በዛሬው ቆይታችን ደግሞ እንደ እግዚአብሔር ፈቃድ እግዚአብሔር እንዴት ፈቃዱን ማወቅ እንዳለብን ነው ለአድማጭ ለተመልካቾቻችን ስናደርስ የነበረው። አድማጮቻችን፣ ተመልካቾቻችን እንግዲህ ይህ ዘወትር አርብ ከምሽቱ 3 ሰዓት ጀምሮ በዘሆህተ ብርሃን ሚዲያ ላይ የሚቀርብላችሁ ሳምንታዊ የፖድካስት ወይም የውይይት መርሃ ግብራችን ነው። በዛሬውና በባለፈው ሳምንት በነበረን መርሃ ግብር ላይ ለሁለት ተከታታይ ሳምንታት ስለ እግዚአብሔር ፈቃድ በሚነሱ ሀሳቦች ላይ ነበረ ስንማማር የቆየ ነው። አምላካችን ቅዱስ እግዚአብሔር የሰማነውን ሁሉ በዝነ ልቦናችን ላይ ጽፎ ቀርጾ ለሕይወት እንድንኖረው ያብቃን። የውይይታችንም የመጨረሻውም ዓላማም ያው ፈቃዱን ለማወቅ የሚያስችለንን ነገር ገንዘብ ለማድረግ ነው የተወያየነው የተመካከርነው ነው እና ከእውቀት ባለፈ ደግሞ በሕይወታችን የሰማናቸውን ነገሮች መሬት ላይ አውርደናቸው ደግሞ ሁሉንም ነገር እንደተባለው ለሱ ብለን ዝም ብለን የምንተወው ነው ተብሏል። ያው ዝምታው ደግሞ በውስጥ ታዋቂነት ጩኸት እንዳለው መርሳት የለብንም እና በጸሎት፣ በስግደት፣ በጾም፣ በምጽዋት መንፈሳዊ በሆኑት ነገሮች ውስጥ ራሳችንን ጠምደን ረቂቅ የሆነውን ደግሞም በዛው ልክ ደግሞ ለእኛም ቅርብ የሆነውን የእግዚአብሔር አምላክ ቅዱስ ፈቃዱን ለማወቅ በቸርነቱ ይርዳን። የተለመደው ወዳጅነታችሁ ቤተሰብነታችሁ እንዳይለየን አሁንም እናሳስባለን። የዘሆህተ ብርሃን ሚዲያን ለመጀመሪያ ጊዜ የምትከታተሉ ከዚህ በፊትም የነበራችሁ like፣ share፣ subscribe እያደረጋችሁ ለወዳጅ ለዘመዶቻችሁ እንድታጋሩልን የወዳጅነታችሁን ደግሞ አንዱ ማሳያ የሚሆነው የ notification ደውል ምልክቷን በመጫን ዘወትር ማስታወሻ notification እንዲደርሳችሁ በማድረግ ነው እና ይህንን ሁሉ ስለሚሰራው አገልግሎት ብቻ ሳይሆን በእኛ አንዲት በምናደርጋት ነገር አይታወቅም። እግዚአብሔር ፈቃዱ ከሆነ ሌሎችም ብዙ ነፍሳት ሊተርፉበት ስለሚችል ወዳጅነት ቤተሰብነታችሁ አሁንም እንዳይለየን በእግዚአብሔር ስም በትህትና እንጠይቃለን። አነሳስቶ ላስጀመረን አስጀምሮም ደግሞ እንድንፈጽም የረዳን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ቢፈቅድ በሚመጣውም ጊዜ ላይ በሌላ ርዕስ አርብ ምሽት 3 ሰዓት ይህንኑ የዘወትር ብርሃን ሚዲያ ፖድካስት ይጠብቀናል። የሳምንት ሰው ይበለን። እግዚአብሔር ሁላችንንም ይጠብቀን። ወስብሐት ለእግዚአብሔር።
አሜን።